ክቡራትና ክቡራን የኢትዮ አሳታፊ ፋይናንስ የፌስቡክ ገጽ ተከታታዮች፣ እንኳን የመጀመሪያ ወደ የቀጥታ የፌስቡክ ስርጭታችን በሰላም መጣችሁ። ፕሮግራማችንን ወደ እናንተ እናስተላልፋለን ካልነው ሰዓት 30 ደቂቃ ያክል መዘግየታችን እንጠይቃለን። በዛሬው የመጀመሪያ ፕሮግራማችን በወለድ አልባ ባንክ ዙሪያ የሚነሱ የተለያዩ ጥያቄና የተዛቡ ግንዛቤዎችን በዘርፉ ባለሙያዎችና ምሁራን ውይይት እያደረግን ከእናንተም የሚነሱ ጥያቄዎችን ለመመለስ እንሞክራለን። ይህ ፕሮግራማችን የመጀመሪያ ሲሆን በተከታታይ መሰል ፕሮግራሞችን ወደ እናንተ ይሆናል። አጠገቤ ሁለት የዘርፉ ባለሙያዎች ይገኛሉ። የኢትዮ አሳታፊ ፋይናንስ ፎረም መስራቾች ናቸው። ከኔ በስተግራ ዶክተር አብዱልቃድር ይገኛል። ዶክተር አብዱልቃድር ወሃብ በኢኮኖሚክስ የዶክትሬት ዲግሪ ያለው ሲሆን በአሳታፊ ፋይናንስ የማስተርስ ዲግሪ እና በዘርፉ የተለያዩ ጥናቶችን ያበረከተ ምሁር ነው። ከኔ በስተቀኝ ደግሞ ዶክተር አብዱሰይድ ይገኛል። ዶክተር አብዱሰይድ በፋይናንስ የ PhD ዲግሪ የጨረሰ ሲሆን ከዚሁ ጋር በተያያዘ በአሳታፊ banking ም የማስተርስ ሁለተኛ ዲግሪ ያለው፣ እሱም በዘርፉ የተለያዩ ጥናቶችን አቅርቧል። በዛሬው ዕለት በዋናነት በብዙሃኑ ዘንድ የሚነሱ የተለያዩ መሰረታዊ የምንላቸውን ጥያቄዎችን የምናነሳ ሲሆን ከእናንተ ተመልካቾቻችንን የሚቀርቡ የተለያዩ ጥያቄዎችንም ለመመለስ እንሞክራለን። ጊዜ እስከበቃን ድረስ ቀሪ ጥያቄዎቻችሁንም በሌሎች ፕሮግራሞቻችን ወደ ምላሽ የምናደርስ ይሆናል። የዕለቱን ፕሮግራም የምንጀምረው ከመነሻ ጽንሰ ሀሳቡ ነው። የወለድ አልባ ባንክ ማለት ምን ማለት ነው? ዶክተር አብዱልቃድር ወሃብ በዚህ ጥያቄ ዙሪያ የተለያዩ ወደ
Okay፣ በጣም በጣም አመሰግናለሁ። በእኔም በኩል ያው ትንሽ አርፍደን በመጀመራችን የተሰማኝን ቅሬታ ማስተላለፍ እፈልጋለሁ። ለዛም ይቅርታ እንጠይቃለን። ከመጀመሪያ point እንጀምር። ብዙ ጊዜ በተለምዶ የሚወሩ አንዳንድ point ኦች አሉ። የመጀመሪያውና ትልቁ ነገር ምንድን ነው? ወለድ አልባ ባንክ ሲባል አንዳንዱ ሰው የሃይማኖት ተቋም አድርጎ ይመለከተዋል። አንዳንዱ ሰው totally ከባንክ የተለየ ለየት ያለ ሴክተር የራሱ special የሆነ character አድርገው ይመለከተዋል። ነገር ግን ወለድ አልባ ባንክ ስንል ከሌላው ባንክ የሚለይበት ነገር ምንድን ነው? Natural ምን አይነት ነው ስናስብ አምስት ወይም ስድስት point ኦችን ማንሳት እንችላለን። የመጀመሪያ ነገር ነው ወለድ አልባ ባንክ ስንል አሰራሩ ላይ ወለድ ወይም ደግሞ በሸሪያው ሪባ ተብሎ የሚገለጸውን የሚያስወግድ አሰራር ነው። ስለዚህ ከሪባ ነፃ የሆነ አሰራር system ነው ማለት እንችላለን። ነገር ግን እዚህ ጋር critical point ነው፣ ብዙዎቹ ወለድ አልባ ባንክ ሲባል ከሪባ የጸዳ ብቻ አድርገው የሚመለከቱ ሰዎች አሉ። ወለድ አልባ ባንክ ስናይ ግን የተለያዩ character ኦች አሉ። ለምሳሌ ሁለተኛ character ኡ ምንድን ነው? ወለድ አልባ ባንክ ስንል activity በራሱ የሚሰራቸው ስራዎች ከሐራም ነገሮች የጸዳ መሆን አለበት። ለምሳሌ አንድ ባንክ ወለድ አልባ ተብሎ ወለድ ሳይወስድ ነገር ግን ሐራም የሆኑ activity ዎች ላይ engaged ከሆነ ይሄኛው ሸሪዓ based ደግሞ ሸሪዓ compliant ባንክ ልንል አንችልም። ስለዚህ ራሱ ቃል ወለድ አልባ ምን ያክል ሸሪዓ compliant ባንኮችን ይገልጻል። አነጋጋሪ ነገር ከስያሜ ጀምሮ ብዙ የሚያነጋግሩ ነገሮች አሉ። እነሱ ሌላ ጊዜ የምንመለከታቸው ይሆናሉ። ነገር ግን ወለድ አልባ ባንክ ተብሎ በተለምዶ እስላማዊ ባንክ ተብሎ የሚገለጸው ባንክ አንዱ መገለጫው ከወለድ ነፃ መሆኑ ነው። ሁለተኛ መገለጫው ደግሞ engaged የሆነበት ሴክተር ከሐራም ነገሮች የጸዳ መሆን መቻል አለበት ነው። ሶስተኛ መገለጫው foundation ኑ ምንድነው? ከ uncertainty የጸዳ መሆን መቻል አለበት። የሚሰራቸው ቢዝነሶች፣ የሚሰራቸው ስራዎች አስተማማኝ የሆነ asset based የሆነ እና የሚሰራው ነገር እጅ ላይ የተጨበጠ መሆን አለበት። ካልሆነ okay፣ uncertainty ምንድን ነው? ለምሳሌ እኔ ሰማይ ላይ ያለ ወፍ ይዤ አምጥቼ ለአንተ እሰጥሃለሁ ወይም ደግሞ እሸጥልሃለሁ፣ አሁን አበድረኝ ብዬ የምበደር ከሆነ ከፍተኛ የሆነ uncertainty አለ ማለት ነው። ስለዚህ ባልተጨበጠ ነገር ላይ ውል ማድረግ አንችልም። እነዚህ ወለድ አልባ ባንኮች የምንላቸው አሰራራቸው በተጨበጠ ነገር realistic በሆነ ነገር ላይ ነው የሚሰሩት። ይህ ሶስተኛ character ኣቸው ነው። ሌላው gambling የምንለው ነው። ወይም በአማርኛ አይደለም እንዴት እንደምንተረጉመው gambling speculation፣ ቁማር የሚለው exact ላይገልጸው ይችላል።
አንዱ የ gambling part እንጂ ቁማር ሙሉ ለሙሉ gambling ን የሚገልጽ
አይደለም። ስለዚህ በትክክል gambling ብለን ልንተረጉመው አንችልም።
የተለያዩ international activity ዎች፣ የተለያዩ international ክስተቶችን አስተናግደናል። ለምሳሌ 2008 ላይ ዓለም ላይ የተከሰተው የ finance crisis አንዱ የነበረው ምክንያቱ፣ ዋናው ምክንያቱ ማለት እንችላለን እንዲህ አይነት activity ዎች ናቸው። ስለዚህ ከዚህ የጸዳ መሆን እንዳለበት ይነገራል። ሌላው አምስተኛ point ነው ይሄ። አምስተኛ point ወይም ስድስተኛ point፣ ወለድ አልባ ባንኮች asset based ናቸው። የሆነ ተጨባጭ የሆነ asset ን፣ ሀብትን፣ ንብረትን base አድርጎ የሚሰሩ ናቸው። ሌሎች ባንኮች ስናይ ምንድነው? ለምሳሌ አንድ customer ይመጣል። እዚህ ጋር $100 ወይም ደግሞ 1000 ብር save ያደርጋል። ከዛ 1000 ብሩ account ላይ ይጻፋል። ያን 1000 ብር በዚህ በኩል ሌላ መስኮት ላይ ደግሞ አንድ ሰው ተበድሮ ይሄዳል። እንደገና ያ የተበደረው 1000 ብር ሌላ ሰው ደግሞ መጥቶ በዚህ በኩል save ያደርገዋል። በመካከል በእነዚህ ብሮች ምልልስ ያለችው 1000 ብር ሁና ነገር ግን በጣም ብዙ ሰዎች መሀል ላይ ይሳተፋሉ። ይሄ ምንድነው? የተጨበጠው real ብር ወይም ደግሞ ያለው ሀብት 1000 ሆኖ ሳለ መሀል ላይ ያለው መመላለስ ግን ምናልባትም 1 ሚሊዮን ብር ሊደርስ ይችላል። ይሄኛው በወለድ አልባ banking አሰራር የተደገፈ አይደለም። የመጨረሻ point፣ የወለድ አልባ banking መገለጫ ምንድን ነው? ቅጣቶችንና ከተለያዩ source ኦች፣ source ኣቸው ያልታወቀ ብሮች መሰብሰብ የሚለው ነው። ስለዚህ ሌሎች ባንኮች ለምሳሌ conventional የሚባሉ ባንክ፣ በኋላ የምንመጣበት point ቢሆንም፣ conventional የምንላቸው ባንኮች ወለድ ይወስዳሉ። Engaged የሚያደርጉት ሴክተር የተለያየ ነው፣ የተከለከለ ነው፣ በሃይማኖት ኃጢአት ነው ምንድን ነው የሚለው ነገር consider አያደርጉም። Uncertain የሆነ ያልተረጋገጠ ቢዝነስ ላይ ይሳተፋሉ። ያልተጨበጠ ቢዝነስ ላይ፣ ለምሳሌ አንተ ምን ላይ ነው invest ያደረግከው፣ እንዴት ነው የሚለው ነገር ሳያጣሩ ሊሰሩ ይችላሉ፣ ወዘተ ወዘተ። እነዚህ የወለድ አልባ መገለጫዎች ናቸው። እዚህ ላይ እንደ መጨረሻ point ማነሳው ምንድን ነው፣ አንዳንድ ሰዎች በተለምዶ ወለድ አልባ banking ሲባል ወለድ የሚለው ወይም ደግሞ ሪባ የሚለውን ትኩረት ይሰጡና even የተሳሳተ calculation ሲሰሩ እናያለን። ወለድ እኮ በአሁኑ ሰዓት real ወለድ ወለድ አይደለም ወይም ደግሞ ሪባ አይደለም እና እንደዚህ ነው እንደዚህ ነው እያሉ የተለያዩ ትንታኔዎች ሲያቀርቡ እናያለን። ይሄኛው አስተሳሰብ wrong እንደሆነ በዚሁ ማስረዳት ፈልጋለሁ።
እሺ፣ ዶክተር አብዱልቃድር ወሃብ እናመሰግናለን። ዶክተር አብዱሰይድ፣ በዚህ ላይ የምትጨምረው ሀሳብ ካለ እድሉ ለአንተ ልስጥ።
እሺ፣ ያው ዋና ዋናዎቹን የወለድ አልባ መርሆች ወይም ደግሞ አሰራሮች ወይም ደግሞ መሰረታዊ ጽንሰ ሀሳቦች ዶክተር አብዱልቃድር ገልጿቸዋል። እኔ እንግዲህ አንድ ሁለት ቀሪ ያልተጠቀሱ ሊባሉ የሚችሉ መሰረታዊ ጽንሰ ሀሳቦች ወይም foundation ኦችን ለመግለጽ ነው። ሌላው risk sharing የሚባለው የአሰራር የሚከተል የባንክ አይነት ነው ማለት እንችላለን። ብዙ ጊዜ ያው conventional ወይም በመደበኛ የምናውቀው የፋይናንስ ስርዓት ወይም የባንክ ስርዓት risk ን transfer ነው የሚያደርገው፣ ለደንበኞች transfer ያደርጋል። ያው የባንኩ ዋናው ስራው ምንድነው? ብሩን ለደንበኞች ካበደረ በኋላ ያ ነገር ማነው ዋናውና ወለዱን guaranteed ነው፣ ሙሉን ይቀበላል። ምንም አይነት ችግር አይኖርበትም። መክፈል ካልቻለ እንኳ፣ default እንኳ ካለ፣ ያስያዘው collateral ኡ መያዣው ተሽጦ ያንን ሙሉ በሙሉ ይሸፍናል። ወደዚህኛው ባንክ ግን ስንመጣ risk sharing ነው የሚሆነው። ባንኩ በማንኛውም አይነት ሁኔታ ከደንበኛው ጋር ወይም ደግሞ ከአስቀማጮች ጋር ያልተጠበቀ አደጋን በጋራ የሚካፈልበት አሰራር ነው የሚከተለው ማለት ነው። ሌላው እንግዲህ በ Islamic banking ላይ ብዙ ጊዜ contract based የሆነ ተቋም ነው ተብሎ ነው ብዙ ጊዜ የሚጠቀሰው። ብዙ አይነት በኋላም ያው ልንጠቅሳቸው የምንችላቸው የተለያዩ አይነት አገልግሎቶች ወይም products ወይም instruments የምንላቸው ነገሮች አሉ። በኋላ በግልጽ በ in detail የምናያቸው ቢሆኑም ኮንትራት ወይም ደግሞ ስምምነት በጣም በግልጽና በማያሻማ መልኩ፣ ቅድም uncertainty ሲባል እንደነበረው፣ በሁለቱ ወገኖች መካከል ምንም አይነት confusion እና ቅሬታና አንዱ አንዱ ላይ ጫና በማይፈጥርበት ሁኔታ ኮንትራቶች በጣም በግልጽና ሁሉንም ወገን ተጠቃሚ በሚያደርግበት ሁኔታ መካተት አለባቸው የሚል አስተያየት ነው ያለኝ።
እሺ፣ እናመሰግናለን። ያው የወለድ አልባ ባንክ ምንድን ነው በሚለው ዙሪያ በዶክተር አብዱልቃድር ውሃብ በኩል ስድስት ዋና ዋና የሚባሉ ነጥቦች ተዘርዝረዋል። ዶክተር አብዱሰይድም ሁለት ተጨማሪ በጣም important የሆኑ ነጥቦችን አንስቷል። ስለ ወለድ አልባ ባንክ ማውራታችንን እንቀጥላለን። እስኪ ታሪካዊ አመጣጡንም እንቃኘው። ዶክተር አብዱሰይድ፣ የወለድ አልባ ባንክን ታሪካዊ አመጣጥ ባጭሩ እስኪ እናብራራው።
እሺ፣ እንግዲህ ያው ብዙ ጊዜ ይሄ የፋይናንስ ስርዓት ለብዙዎቻችን በቅርብ ጊዜ የተጀመረ አዲስ እና ከዚህ በፊት ያልተተገበረ መስሎ የሚታያቸው ብዙ አይነት ሰዎች ይኖራሉ። ሲጀመር ብዙዎቹ የፋይናንስ ትግበራዎች ወይም ደግሞ ግብይቶች ከሰው ልጅ መፈጠር ጀምሮ የመጡ ናቸው። ማበደር፣ በሽርክና መስራት፣ በረጅም ጊዜ ክፍያ ንብረቶችን መግዛት፣ እነዚህ አይነት ነገሮች ከሰው ልጅ አፈጣጠር ጋር አንድ ላይ የመጡ ናቸው እንጂ በቅርብ ጊዜ የመጡ ወይም ደግሞ ለሆነ ጊዜ ብቻ ማለት አገልግሎት የሚሰጡ አይደሉም። ስለዚህ እነዚህ እንግዲህ ከሰው ልጅ አፈጣጠር ጀምሮ የመጡና የሰው ልጅ እርስ በርሱ በሚያደርጋቸው ኢኮኖሚያዊና ፋይናንስ ነክ የሆኑ መስተጋብሮች ላይ ሲወርድ ሲዋረድ የመጡ ናቸው። እንግዲህ ወደ አሁን ያው ብዙ አሁን እያወራን ያለነው ወለድ አልባ በሚለውና ያው ወለድ አልባ ስንል እንግዲህ ብዙ አሰራሮቹ በተለይ የእስልምና ሃይማኖት መርሆችን በማይጋፋ መልኩ የሚሰራ አይነት የባንክ ስርዓት ስለሆነ ወደ specifically ስናመጣው በሶስት አይነት መልኩ ልንገልጸው እንችላለን። የመጀመሪያው እንግዲህ በተለይ early age የሚባለው ወይም ደግሞ ቀደምት የሚባሉ ትግበራዎች አሉት። እነዚህ ቀደምት ትግበራዎች እንግዲህ ከ1000 ዓመት በፊት ድረስ የሚዘልቁ ሆነው ብዙዎች በ group በቡድንም ይሁን በግለሰብ ደረጃ በመበዳደርም ሊሆን ይችላል፣ በሽርክናም ሊሆን ይችላል። እንደዚሁም ደግሞ በተቀራራቢ አይነት የኢኮኖሚ ግንኙነቶች ብዙ አይነት ትግበራዎች ተስተውሏል። ወደ ሁለተኛው ስንመጣ ደግሞ
middle age ተቋማዊ ቅርጽ ያልነበራቸው ነው።
አዎ፣ ትክክል። ወደዛ ልመጣ ነው። ሁለተኛው ደግሞ እንደዚሁ ከዚህ ሰፋ ባለ ሁኔታ ያው ብዙ ጊዜ እንግዲህ geographical ወይም በአቀማማን ነው አንድ ሀገር ላይ የሚሰራ ስራና ሁለት ሶስት ሀገሮች ሲሳተፉበት የሚሰራ ስራ አንድ አይነት አይደለም። አዎ፣ አገሮች በሰፉ ቁጥር፣ ግዛቶች በሰፉ ቁጥር ደግሞ ኢኮኖሚ ግንኙነቶች፣ ግብይቶች እየሰፉ ሲመጡ አዳዲስ የሆኑ ትግበራዎች ተስተውሏል። እንግዲህ ወደ አሁን ያለንበት ወይም ደግሞ አሁን በጥቅም ላይ እየዋለ ያለው የወለድ አልባ የፋይናንስ የሚሆን የባንክ ስርዓት ቅርጹን የያዘው፣ በተቋም ደረጃ ቅርጹን የያዘው ከ1960ዎቹ መጀመሪያ፣ ከዚያም በኋላ ደግሞ በደንብ ሕግ ተበጅቶለት በደንብ ተቋማዊ ቅርጽ ይዞ እየሰራ ያለው እንግዲህ 1975 እና ከዚያ በኋላ ባሉት ጊዜያቶች ናቸው ማለት ነው። ስለዚህ ያው ይህ ነገር ብዙ ጊዜ አሁን አንድ የተሳሳተ ግንዛቤ ምንድን ነው? ይህ የወለድ አልባ የባንክ ስርዓት በቅርብ ጊዜ የተጀመረና አዲስ ከዚህ በፊት ያልተሞከረ ተብሎ የተሳሳተ ግንዛቤ አለ። ይህ የተሳሳተ ግንዛቤ እንግዲህ እነዚህን ነገሮች ካለማጥናትና ካለማወቅ የመነጨ ነው ብዬ ነው የምገምተው።
ስለዚህ በዋናነት ተቋማዊ ቅርጹን እንጂ አሁን ቅርብ ጊዜ ከ1971 ጀምሮ የያዘው በዋናነት በዚህ ወለድ አልባ ባንክ የሚሰጡ አገልግሎቶች በሙሉ ከ1000 ዓመታት በፊት ጀምሮ የነበሩና ሲተገበሩ የነበሩ ናቸው። ጥሩ ሀሳብ ነው። እስኪ ከዚሁ ጋር እያይዘን አስፈላጊነቱን እናንሳ። ለምንድን ነው የወለድ አልባ ባንክ ያስፈለገው?
እሺ፣ ያው እንግዲህ ምናልባት ይህን አስፈላጊነቱ ላይ በጣም ብዙ አይነት አስተያየቶች ሊሰጡ ይችላሉ። ምናልባት እኛ አሁን ያው specifically ኢትዮጵያ ላይ እያወራን ስለሆነ ወይም ደግሞ የምናወራው more ኢትዮጵያ ላይ ተጨባጭ ሁኔታ ላይ ስለሆነ ያው አጠቃላይ ዓለም አቀፋዊ ሁኔታዎችም እንዳሉ ነው። ዋናው እንግዲህ ዓላማው ወይም ደግሞ አስፈላጊነቱ ዜጎች በሀገራቸው ኢኮኖሚያዊ፣ ፖለቲካዊ፣ ማህበራዊ እና መሰል ተግባራት ላይ እንዲሳተፉ ይበረታታል። ለአንድ ሀገር እድገት የዜጎች ተሳትፎ በየትኛውም ዘርፍ በጣም የሚበረታታ ሁኔታ ነው። እንግዲህ አሁን እኛ በምናወራበት ሁኔታ ደግሞ ስናየው የዜጎች በኢኮኖሚያዊና ፋይናንስ ነክ ጉዳዮች ላይ መሳተፋቸው ለአንድ ሀገር እድገት ከፍተኛ የሆነ አስተዋጽኦ ያበረክታል። እንግዲህ ብዙ ጊዜ ስራ ስንል፣ ንግድ ስንል፣ ምርት ስንል፣ ምርታማነት፣ ልማት ስንል ከገንዘብ ጋር የተያያዘ ነገር ነው እና የሆኑ ሰዎች የራሳቸው የሆነ እንትን ሊኖራቸው ይችላል፣ idea ሊኖራቸው ይችላል፣ ሀሳብ ይኖራቸዋል፣ የቢዝነስ የስራ idea ሊኖራቸው ይችላል። ግን ያን የ business idea ወይም የስራ idea ሊያሳኩ የሚችሉት በቂ የሆነ ወይም ደግሞ እነሱ ያሰቡት ያህል ገንዘብ ወይም ፈንድ ወይም ደግሞ ካፒታል የሚያገኙበት ሁኔታ ሲመቻች ነው። ይህ በማይመቻችበት ሁኔታ አገሪቱ ላይ ያለው የስራ ፈጠራ፣ ምርታማነት፣ ልማት፣ መሰረተ ልማት እነዚህ የምንላቸው ነገሮች ሁሉ ከገንዘብ ጋር የተያያዙ ስለሆኑ ዜጎች በእነዚህ ዘርፎች ላይ እንዳይሳተፉ ትልቅ እንቅፋት ይፈጥራል ማለት ነው። ስለዚህ ይህን እንግዲህ የዜጎችን ኢኮኖሚያዊና ፋይናንሳዊ ተሳትፎ ለማሳደግ በጣም ትልቅ የሆነ ስራ ያስፈልገናል። ያ ምንድን ነው?
የፋይናንስ ስርዓቱን አካታች ማድረግ ነው። እንግዲህ እንዴት ነው አካታች የምናደርገው? ብዙ እንግዲህ ለመግለጽ እየተሞከረ እንዳለው ወይም ደግሞ ብዙ ጥናቶች እንደሚያሳዩት በኢትዮጵያ በተለይ ከብሔራዊ ባንክ ጀምሮ እስከ ታች የ undergraduate በግለሰብ ደረጃ የታተሙም ያልታተሙም ጥናቶች እንደሚያሳዩት ብዙ በርካታ የሆነ የህብረተሰብ ክፍል በሃይማኖቱ ምክንያት፣ በሚያምነው እምነት ምክንያት ከፋይናንስ ስርዓቱ እየተገለለ እንደሆነ ነው። ስለዚህ እንደዚህ አማራጭ የሆነ የፋይናንስ ስርዓት በምንፈጥርበት ጊዜ እነዚህ የተገለሉ ወገኖች ወደ ስራ እንዲመጡና ተሳታፊ እንዲሆኑ፣ አገራቸው ላይ ራሳቸውንም ቀይረው አካባቢያቸውንም ቀይረው እንደዚሁም ለአገር ትልቅ የሆነ አስተዋጽኦ እንዲያበረክቱ ይረዳቸዋል ማለት ነው። እንግዲህ ይህን ያህል።
ስለዚህ በዋናነት የዚህ የወለድ አልባ ባንክ አገልግሎት ቀዳሚ ያስፈልጎቱ ምንጭ የሆነው አካታች የሆነ የፋይናንስ ስርዓት የመገንባት ነው። አካታች የሆነ የፋይናንስ ስርዓት የመገንባት አስፈላጊነት የመነጨው በሃይማኖታቸው ምክንያት አሁን ካለው መደበኛ የባንክ አገልግሎቶች የራቁ በርካታ ዜጎቻችንን ለማሳተፍ የሚለውን ነጥብ መውሰድ እንችላለን ማለት ነው። ዶክተር አብዱልቃድር የምትጨምረው ካለ እዚህ ነጥብ?
Okay፣ አብዛኛው ተብራርተዋል። መጀመሪያ ታሪኩን በተመለከተ አንዳንድ የተረሱ point ኦችን ለመጨመር ያክል፣ አንዳንድ ሰዎች እንደተባለው በተለይ ሙስሊሙ ማህበረሰብ እስላማዊ ባንክ ሲባል ቁርአን ላይ፣ ሀዲስ ላይ አሁን ባለው structure የተገለጸ አድርጎ ያስባል። ይህ አይደለም። ወለድ አልባ banking ከባቢሎን ዘመን ከዛም በፊት በነበሩ ሰዎች ልክ በዝባዥ የሆነው ወለድ base የሆነ ባለወለዱ ባንክ እንደነበረው ሁላ የተለያዩ ስልጣኔዎች እየመጡ ከወለድ ነፃ የሆነ banking system ለመዘርጋት ሙከራ አድርጓል። ከዛ እያለ ይመጣና እስከ ኢስላም መምጣት፣ እስከ ነቢያችን መምጣት ድረስ ያለው ሌላ phase ሆኖ ከዛ በኋላ ግን የተለያየ ቅርጽ ያለው የ banking ስርዓት ይመጣል ማለት ነው። ስለዚህ ከነቢያችን ጊዜ ጀምሮ ያለውን ብናይ መጀመሪያ የነበረው አሁን ያሉ ኮንትራቶች ወይም ለምሳሌ ሙዳረባ፣ ሙሻረካ ወዘተ የምንላቸው ነገሮች የተገለጹትና የተብራሩት በሰዓቱ interpersonal በነበረው communication ነው። ለምሳሌ ሙዳረባ ሁለት ሰዎች በሚያደርጉት ነገር፣ ሙሻረካ ሁለቱም አንድ ላይ ሆነው፣ እነዚህ ወደ product ኦች አልግባ ብቻ እነዚህ ነገሮች የተገለጹት interpersonal በነበረው ሁኔታ ነው። በኋላ እያለ እያለ ይመጣና modern የሆነ banking system 14ኛ ክፍለ ዘመን፣ 15ኛ ክፍለ ዘመን ይመጣል። አሁን ባንክ ብለን የምንገልጻቸው ተቋማት የሚመጡት 15ኛ 16ኛ ክፍለ ዘመን። የዛኔ ምን አይነት ጥያቄ መጣ? እነዚህ ባንኮች ቅድም ባልኩት መሰረት በጣም በዝባጅ እየሆኑ speculation እየሰሩ interest ላይ base አድርገው 1,000 ዛሬ አበድሮ ከ2 ከ3 ዓመታት በኋላ 1,000ን ወስዶ ሌላ ምናልባትም 10,000 ሊወስድብህ የሚችል አይነት አሰራር መዘርጋት ያዙ ማለት ነው። ለዚህ ህብረተሰቡ no ማለት ጀመረ። ይሄ እልም ያለ አራጣ ነው። እንግዲህ አሁን እያብራራ ያለ ነው ሙስሊሙ ተቃውሞ ብቻ አይደለም፣ ክርስቲያኑም ሌላው ማህበረሰብ ነው በጣም እንትን እየተደረግን ያለ ነው፣ ከዚህ መውጣት አለብን የሚል አቋም መጣ ማለት። ስለዚህ በሁሉም እምነቶች ከዛን ጊዜ ጀምሮ የተለያዩ ሙከራዎች ነበሩ። ሙስሊሞቹ ይህንን ከሀዲስና ከቁርአን base አድርገው contract ኦችን ብናስተካክል በሚል ጥረቶች ጀመሩ። ክርስቲያኖቹም ከመጽሐፍ ቅዱስ ሌሎችም ከሌላ source እየተጠቀሙ ከአራጣ ነፃ የሆነ የ banking ስርዓት ለመጀመር ሙከራ ሲደረግ ነበረ። ወደ እኛ ወደ ዛሬ point ስንመለስ እነዚህ ወለድ አልባ ባንኮች የምንላቸው modern በሆነ መልኩ የሚጀምሩት እንግዲህ አንዳንዶቹ 18ኛ ክፍለ ዘመን ይላሉ፣ አንዳንዶቹ በ Ottoman Empire ጊዜ ነበሩ፣ በጣም formalize በሆነ መልኩ ባይጠናም ነበሩ የሚሉ አሉ። አንዳንዶቹ ደግሞ ወደ ፓኪስታን ይወስዱና 1920 አካባቢ በነበረው እንቅስቃሴ ነው ይላሉ። ግን በተጨባጭ generalize ተደርጎ በተደጋጋሚ ሲገለጽ የምንሰማው ግን 1963 አካባቢ Egypt ውስጥ የተጀመረው ሙከራ ነው። ያ ሙከራ ምንድን ነው የነበረው? ከእስላማዊ መረጃዎች ወስደህ እነዚህ ቅድም ያልኳቸው interpersonal ላይ የተገለጹ የ contract ስምምነቶችን ወስደህ ወደ ባንክ ተቋማዊ ወደሆነ ነገር የመቀየር ስራ ተሰርቶ ነው አሁን ሙዳረባ፣ ሙሻረካ ወዘተ የምንላቸው ነገሮችን ወደ ትግበራ የተመጣው ማለት ነው። ከ1963 በኋላ ነው IDB ገባበት ዘርፉ፣ የዱባይ ባንክ ገባበት ወዘተ እየተባለ ትልልቅ ባንኮች እየገቡበት አሁን ወደ 67 ሀገራት ገብቶበት ሴክተሩ በጣም እየተስፋፋ የምናገኘው ማለት ነው።
ከዚህ ከታሪካዊ አመጣጡ ጋር እና ከአስፈላጊነቱ ጋር በተያያዘ ያው ታሪካዊ አመጣጡ ተነስቷል። እድገቱ ግን በጣም አስገራሚ ነው። የቅርብ ጊዜ ታሪክ ቢሆንም ከተመሰረተ formalized በሆነ institutionalized በሆነ እንትን አሁን ላይ ግን almost ከ3 ትሪሊየን ዶላር በላይ ካፒታል ማንቀሳቀስ የቻለ እጅግ በጣም በፍጥነት እያደገ ያለ ኢንዱስትሪ ነው። ከዛ ውጭ ግን ከአስፈልጎቱ ጋር በተያያዘ almost ዓለም አቀፍ consensus አለበት ልንለው የምንችለው ነው። የ United Nations endorse አድርጎት የተለያዩ ፕሮጀክቶቹ ላይ በተለይ ደግሞ ከልማት ጋር በተያያዙ ፕሮጀክቶቹ ላይ እንደ አንድ ማስፈጸሚያ ግብ እየተጠቀመ ያለው ነው። በዋናነት የምናነሳው የ United Nations Development Program ነው። የ United Nations Development Program በ2030 አሳካዋለሁ ብሎ ካቀደው የ sustainable development ጋር በተያያዘ በዋናነት advocate እያደረገ ያለው ይህንን አካታች አሳታፊ የፋይናንስ ስርዓት ነው። ምክንያቱም የዚህ የ sustainable development goal አንደኛው ዓላማ ድህነትን መቅረፍ ነው። ድህነትን ከምንቀርፍበት መንገዶች አንዱ የስራ ፈጠራ፣ ለዜጎች በቂ የሆነ ፋይናንስ ማቅረብ ነው። ስለዚህ ሃይማኖታዊ እሴታቸውን እና ሌሎች እሴቶቻቸውን በማይጋፋ መልኩ የፋይናንስ እሴት ካላቀረብን ድህነትን መቅረፍ አንችልም የሚል stand ተይዞ በዚህ መልኩ ጥረት እየተደረገ ነው። Even United Nations Development Program በየሀገሩ በዚህ በአሳታፊ ፋይናንስ ወይም ወለድ አልባ ባንክ ፋይናንስ በምንለው ዘርፍ ላይ አማካሪዎችን አዘጋጅቶ በጥልቀት እየሰራ ይገኛል እና ይሄ አንድ ሊነሳ የሚገባ ነጥብ ነው። ምናልባት እንትንም ይነሳል በተደጋጋሚ፣ already በመስኮት ደረጃ ይህ አገልግሎት ይሰጣል እና ለምንድን ነው ተነጥሎ መስጠት ያስፈለገው የሚል ይነሳል። ምናልባት እኔ አንድ ሀሳብ ላንሳና እናንተ የምትጨምሩት ነገር ካለ፣ ለምሳሌ አንድ ሬስቶራንት ዳቦ ይሰጣል፣ የዳቦ አገልግሎት ይሰጣል እና አንድ ሰው ገብቶ ከምግብ ጋር ዳቦ አዞ ሊጠቀም ይችላል። ይሄ ማለት ግን ሌሎች ዳቦ ቤቶች ራሳቸውን የቻሉ ዳቦ ብቻ የሚሸጡ ዳቦ መሸጫዎች አይከፈቱ ማለትን ግን አያስይዝም። አገልግሎቱ ቢኖርም እዛ ቦታ ላይ ሬስቶራንቱ ላይ ሲሸጥ ከተለያዩ ነገሮች ጋር ተቀላቅሎ አንድ ላይ ነው የሚሸጠው። እዚህ ጋር ለብቻው specialized ያደረገ አገልግሎት መሰጠት የለበትም የሚለው መከራከሪያ በተወሰነ መልኩ illogical የሚሆን ይሆናል እና ከዛ ውጪ ከባለቤትነት ጋር በተያያዘም የሚነሳ ነገር አለ። ምናልባት እዚህ ላይ የምትጨምሩት ነገር ካለ እናንሳና ወደ የሚቀጥሉ ጥያቄዎች እንለፍ።
Okay፣ በጣም ጥሩ point ነው ያነሳኸው። እኔም አስፈላጊነቱን በተመለከተ እንደዚህ አይነት international ተቋማት በሚያሳዩዋቸውና በሚሰሯቸው ጥናቶች base አድርገን ካየነው፣ እንግዲህ ተመልካቾቻችን የተለያዩ ጥናቶችን online ም ጉግል ላይም search ቢያደርጉ የሚያገኟቸው ነገሮች ናቸው። UNDP እንዳልከው internationally በደንብ እየሰራ ነው። የአዲስ አበባ office ኡንም አሁን በቅርበት በደንብ እያደራጀ እና ይሄኛውን ዘርፍ የማገዝ initiative እንዳለውም በቅርበት አውቃለሁ። ሌሎችም ትልቅ ተቋማት የ World Bank ን ጥናቶች ካያችሁ፣ የ IMF ጥናቶችን ካያችሁ፣ international ትልቅ NGO ዎች የሚሰሯቸው ጥናቶች ካያችሁ ድህነት ቅነሳን በተመለከተ ብዙ ቦታዎች ላይ ሰርተው ያሳዩት ነገር ምንድን ነው? ወለድ አልባ አጠቃላይ in principle ምንድን ነው? ከህብረተሰቡ value ጋር፣ ከህብረተሰቡ ማንነትና እምነት ጋር የሚሄዱ ነገሮች፣ እሴቶች ጋር የሚሄዱ ነገሮች፣ service ኦች ማቅረብ international principle ነው። የ economic ነፃነትንም ጭምር የሚያሳይ ነው። ከዚህ አንጻር በጣም ብዙ ጥናቶች አድርጓል። ጥናት አድርጎ ካሳየዋቸው ነገሮች አንዱ ምንድን ነው? ድህነት ቅነሳን ነው። ድህነት ቅነሳ ላይ በጣም ፍቱን የሆነ መድኃኒት እንደሆነ ብዙ ቦታዎች ላይም በተግባር እንዳሳዩ የሚያሳዩ ጥናቶች አሉ።
ምናልባት እዚህ ጋር ምሳሌ መጥቀስ እንችል ይሆን? ከሀገራት መካከል በዚህ በወለድ አልባ ባንክ ድህነት ቅነሳ ላይ ሰፊ ስኬት ያሳዩ ብዙ ሀገራት አሉና ምሳሌ መጥቀስ እንችል።
አዎ፣ እንግዲህ እንደ ምሳሌ በጣም ብዙ ሀገራት መጥቀስ እንችላለን። ለእኛ ምናልባት ተመጣጣኝ የሚሆነውና ከኛ ሀገር ነባራዊ ሁኔታ ጋር የሚሄዱ ልክ ኢንዶኔዥያን ማየት እንችላለን። ከ population ም ከኢኮኖሚ እንትንም ወደኛ ቅርብ የሆኑ ፓኪስታንን ማየት እንችላለን።
ባንግላዴሽን በዚህ በጣም ጥሩ success እንዳለው ይነሳል።
ባንግላዴሽን ማየት እንችላለን። የመንም ከሌላ Middle East ሀገሮች አንጻር ስናይ relatively ድሃ የሚባል ሀገር ነው። ግን በ interest free banking ላይ ከፍተኛ የሆነ ለውጥ የነበረውና ለአጠቃላይ ለሴክተሩ እድገት ከፍተኛ አስተዋጽኦ ማድረግ የቻሉ፣ ሞዴል መሆን የቻሉ ተቋማትን ገንብተዋል። ሌላ በተጨማሪ ከድህነት ቅነሳ ምንድን ነው ወደ ተጨባጭ እንትን ስናወጣው ስናወርደው ምንድን ነው ያሉት ጥናቶች የሚያሳዩት ኢንቨስትመንት ማበረታታት ላይ፣ ማስፋፋት ላይ እነዚህ ባንኮች ያላቸው role ከፍተኛ ነው። ቅድም እንዳልነው በ definition ም መጀመሪያ በተፈጥሯቸው እነዚህ ባንኮች ብር cash በመስጠት የሚታወቁ አይደሉም። ብር አይደለም የሚሰጥህ፣ ተነጋግረህ በጋራ ሆነህ invest የምታደርገው ነገር ፕሮጀክት ነው ይዘህ የምትመጣው። ስለዚህ ብር ሰጥቶ ከማቅለጥ ይልቅ ተጨባጭ የሆነ ፕሮጀክት ነድፈው በጋራ invest አድርገው በጋራ risk ኡን ወስደው በጋራ የሚያተርፉ ባንኮች ናቸው። ያ ደግሞ ለሀገር ግንባታ በጣም ከፍተኛ የሆነ አስተዋጽኦ ነው ያለው። እንግዲህ ምናልባት ከ window ጋር ቅድም ተያይዞ አንስተሃል። እኔ window ዎቹን really appreciate ማድረግና ማመስገን ያለብን ነው ይመስለኝ። ለምንድን ነው ይሄ ፍላጎት በተለይ ኢትዮጵያ ውስጥ ለረጅም ጊዜ የነበረ ፍላጎት ቢሆንም ባለፉት 5ና 6 ዓመታት ግን እነዚህ window ዎች ኢትዮጵያ ውስጥ ምን ያክል effective ሊሆን እንደሚችል ይሄ ዘርፍ አሳይቶናል። ይሄ ትልቅ ተምሳሌት ነው። ምንም ጥናት ሳይደረግ በተጨባጭ ያየነው ነው። ግን window system ኦች ወይም ደግሞ በኋላ እንመጣበታለን፣ እነዚህ ሞዴሎች full fledged ሆኖ ቢሆን ኑሮ ደግሞ፣ ሙሉ በሙሉ በዚህ ሴክተር ላይ ገብተው ቢሆን ኑሮ ደግሞ ምን ያክል ብዙ ሰው address ማድረግና ስራ መስራት እንደምንችል ደግሞ የሚያሳዩ ናቸው። ይህንን ስል ግን window based የሆነ banking ልክ ነው ወይም እንደዚህ ነው ወይም ሸሪዓ based ነው ማለት አይደለም።
ፍላጎት እንዳለ ግን ጥሩ ማሳያ ይሆናል። በእነዚህ በ window ባንኮች አጠቃላይ ባለፉት 5 ዓመታት የተከፈቱ በወለድ አልባ የቁጠባ ሂሳብ የተከፈቱ አካውንቶች ብዛት ከ3 ሚሊዮን በላይ አካባቢ ነው። ከ40 ቢሊዮን ብር በላይ ካፒታል መሰብሰብ ችሏል እና ይሄ ትልቅ potential እንዳለ አመላካች ነው እንዳነሳኸው። እሺ ዶክተር እናመሰግናለን። ከዚህ ጋር በተያያዘ ስለ አስፈላጊነቱ አንስተናል፣ ታሪካዊ አመጣጡንም አንስተናል። እስኪ ስለ አሰራሩና አገልግሎቱ ደግሞ የተወሰኑ ነጥቦችን እናንሳ።
በጣም ጥሩ። እንግዲህ አሁን ሰፋ እያደረግነው ወደ ተጨባጭ discussion ኦች እየመጣን ነው። ይሄ ጥያቄ ብዙ ጥያቄ ነው። አንዳንድ ሰው ምን ይመስለዋል? እነዚህ ባንኮች እኔ ሄጄ አስቀምጬ ከየት አምጥተው ነው ብሩን የሚሰጡኝ? ወይም ደግሞ ከየት አምጥተው አትርፈው ነው እኔን share የሚያደርጉኝ? ወይም ደግሞ እኔ ከማስቀምጠው ብር ተቆራጭ ወስደው የ service የኔን ብር ይቀንሱብኝ ይሆን ወይ ብሎ ያስባል። ብዙ በዚህ ዙሪያ ላይ የሚሽከረከሩ በጣም ብዙ ጥያቄዎች አሉ። ለዚህ ይሄኛውን ግልጽ ለማድረግ ያክል interest free banking ወይም ወለድ አልባ banking ስንል ባንኮች ናቸው በተጨባጭ የሚሰሩት ወይም ደግሞ ከሌላው ባንክ የሚለዩት ምንድን ነው? በሚያቀርቡት product አይነት ነው ወይም የ contract አይነቱ።
ስለዚህ የ business philosophy ተመሳሳይ ለማትረፍ የተቋቋመ አንድ የቢዝነስ ተቋም ነው philosophy።
ባንክ ባንክ ነው፣
ስለዚህ ልዩነቱ ያለው principle እና value ላይ ነው።
ቅድም ያየናቸው point ኦች real እነዛ ነገሮችን ይዘው ነው የሚሄዱት።
እንደ principle ያነሳ
ሀራም የሆነ ነገር ላይ አይሳተፉም። ያልተረጋገጠ ቢዝነስ ላይ አይገቡም። Cash ሰጥተው ብሩ እንድታባክነው አይደለም የሚያደርጉት ምንድነው? ወደ ኢንቨስትመንት እንድትገባ ተጨባጭ ፕሮጀክት ይዘህ እንድትመጣ ነው የሚፈልጉት። Risk share ያደርጋሉ ካንተ ወዘተ ወዘተ ነው። ይህንን የሚያደርጉት በምን መልኩ ነው ብለን ካሰብን ስድስት የወለድ አልባ banking እና ፋይናንስ አሰራሮች አሉ ወይም ደግሞ service ኦች አሉ ማለት እንችላለን። የመጀመሪያው service ምንድነው? Profit loss sharing የሚሉት በእንግሊዝኛ ትርፍና ኪሳራ መጋራትን የሚሉት ነው። ይሄ ምንድነው? አንድ ሰው ይሄድና ባንክ ቤት ላይ save ያደርጋል እነዚህ ባንኮች ላይ። ለዚህ እነሱ ብሩን ያስቀምጣሉ። ሲያስቀምጡ ግን ዝም ብሎ አይደለም የሚያስቀምጡልህ። ምንድነው የሚያደርጉት? የሆነ ቋት አላቸው ኢንቨስትመንት ላይ የሚያሳትፉበት ወይም ብድር ለተለያዩ ተቋማት ለተለያዩ ፕሮጀክቶች ፈሰስ የሚያደርጉት ብር አለ። ይጠይቁሃል። እንዲህ እንዲህ አይነት ፕሮጀክት አለን፣ እዚህ ፕሮጀክት ላይ ብትገባ የ3 ወር ፕሮጀክት ነው፣ የ6 ወር ፕሮጀክት ነው፣ የ12 ወይም ደግሞ የ10 ዓመት ፕሮጀክት ነው። ይሄን ያክል ልታተርፍ ትችላለህ። ካተረፈ ትጠቀማለህ። ፕሮጀክት ያው analysis ስለሚሰሩ ሊነግሩ ይችላሉ። ከከሰረ ደግሞ ከኛ ጋር አብረህ ትከስራለህ። አንተም ትከስራለህ፣ እኔም እከስራለሁ። አይ ይሄ ነገር አያዋጣኝም ሌላ ፕሮጀክት ካልክ ሌላ ፕሮጀክት ያሳየዋል። አይ እኔ ፕሮጀክት ላይ መሳተፍ አልፈልግም፣ ብሬን እንዳትነኩ የሆነ ቦታ ላይ ያስቀምጡልኝ ካልክ ደግሞ የማስቀመጥ ስራ ደግሞ ይሰራሉ፣ ያስቀምጡልሃል። በፈለግከው ሰዓት ላይ ብርህን መጠቀም ትችላለህ ማለት። ስለዚህ profit
ይሄ አሰራር ምናልባት ከመደበኛው ባንክ ጋር ለመያዝ በተወሰነ መልኩ ከ demand deposit ጋር የሚያያዝ ይመስለኛል። አሁን demand deposit የምንለው ወለድ አይከፍልም፣ ፍላጎት ላይ የተመሰረተ ነው። ሊከፍልም ላይከፍልም ይችላል። ብሩ ይቀመጥልሃል፣ በፈለክበት ሰዓት ማውጣት የምትችለው ነው እና እንችላለን።
ተጠቃሚ ግን አትሆንም።
ተጠቃሚ አትሆንበትም።
ተጠቃሚ አትሆንበትም። በዚህ መልኩ ነው። ግን እነዚህ ባንኮች appreciate የሚያደርጉት profit loss sharing ስንል ምንድን ነው? ዝም ብለህ ብርህን ከምታስቀምጠው በወለድ አልባ ኢኮኖሚ principle አጠቃላይ ካየነው ምንድን ነው? ብር ዝም ብሎ እንዲቀመጥ አይደለም appreciate የሚደረገው። አዎ invest ይደረግ፣ የሆነ እሴት ጨምር፣ ለሀገርህም ለአካባቢውም ለዛ ሰውም የሆነ ነገር እንዲያተርፍ እድል ስጠው። በዛ መሰረት ደግሞ ተጠቃሚ ሁን ነው። ለዚህ የሚያደርጉት ምንድነው? ታመጣለህ ብርህን ለፈለገው ፕሮጀክት ከተስማማህ ማለት፣ ካልተስማማህ ዝም ብለህ ብርህንም ማስቀመጥ ትችላለህ ማለት። ይሄ አንደኛው አሰራራቸው ነው። ሁለተኛ አሰራር asset backed financing የምንለው ነው። የሆነ ተጨባጭ የሆነ ንብረትን ወይም ሀብትን base አድርገህ ስራ መስራት ላይ ለምሳሌ ሙሻረካ ሊሆን ይችላል፣ የሆነ ቤት ሊሆን ይችላል፣ ለምሳሌ ሙዳረባ ሊሆን ይችላል። የተለያዩ product ኦች አሉ። የሆነ የተጨበጠ ፕሮጀክት አለ። ወይም ለምሳሌ ከውጭ የሆነ እቃ ሊገዙልህ ይችላሉ። የሆነ ማሽነሪ ገዝቶ ሊያመጣልህ ይችላል። Asset አለ በመካከል ማለት ነው። ገዝቶ ያመጣል። የሚገዛው ምናልባት 1,000 ሊሆን ይችላል። የሆነ markup ይጨምርና 10% ከዛ ለአንተ ያስተላልፍልሃል። ይህ ሁሉ ብሩ ከባንኩ ፈሰስ የሚደረጉ ነው። አንተ investor ነህ። Invest አድርገህ ያን ትጠቀማለህ። ብር ስለሌለህ በ1,000 ትገዛው የነበረው ብር እቃ በ1,100 ትገዛውና 100 ብር ለባንኩ ትርፍ share አድርገሃል፣ markup ሰጥተሃል ማለት ነው። ስለዚህ በዚህ መልኩ ሊሰሩ ይችላሉ ማለት ነው። ይሄ asset
የበለጠ ግልጽ ለማድረግ እዚህ ጋር ይሄኛውን አሰራር በዋናነት የባንኩም የገቢ ምንጭ የሆነው እና አስቀማጮችንም ከሚጠቅምበት አሰራር አንዱ የሆነው ልክ እንደ ግብይት የደንበኞችን ፍላጎትን መሰረት አድርጎ፣ ጥያቄ መሰረት አድርጎ እቃ ወይም ደግሞ service ገዝቶ በመሸጥ አትርፎ በመሸጥ ላይ የተመሰረተ ነው ማለት እንችላለን ማለት ነው።
ኢትዮጵያ ውስጥ አሁን በ window ደረጃም ተሞክሮ በብዛት እየተሰራበት ያለ ይሄ ነው፣ የሙዳረባ ስራ ማለት ነው።
ምናልባት የኢትዮጵያ ጉዳይ ብቻ አይደለም፣ ይሄ international ም ይሄ product በጣም በብዛት ተግባራዊ የተደረገ እንደሆነ ይነገራል።
80% አካባቢ ይሸፍናል ይባላል የፋይናንሱ።
Internationally እንደዚህ አይነት experience ኦች አሉ። ስለዚህ ምንድነው ግን ይሄ ማየት ያለብን ምንድነው፣ ተጨባጭ የሆነ asset፣ ተጨባጭ የሆነ ስራ መሀል ላይ አለ ማለት ነው። ባንኮቹ በዚህ መልኩ ያተርፋሉ። አንዳንዶቹ በዘርፉ ላይ ያሉ ምሁራን ምን ይላሉ? ይሄኛ ብዙ የሚደነቅ አይደለም፣ የሚበረታታ አይደለም።
የሚበረታታ አይደለም።
ከዚህም ወጥተው ኢንቨስትመንት ላይ፣ ለምሳሌ ሙሻረካ ላይ በደንብ በጋራ መስራት ላይ ትኩረት ቢያደርጉ እነዚህ ባንኮች የተሻለ ሀገርን ይገነባሉ የሚል አመለካከት ወይ ደግሞ ትችት አለ።
በጋራ መስራት
ነገር ግን እንዳልከው internationally 80 90% አንዳንዶች ያደርሱታል። ብዙ international ባንኮች፣ ወለድ አልባ ባንኮች በዚህ product ላይ base እንዳደረጉ ወይም መሰረት እንዳደረጉ ይነገራል።
እዚህ ጋር አብሮ ተያይዞ እንዲነሳ የምፈልገው ነጥብ ባንኩ እቃውን ገዝቶ ትርፍ ሲጨምር ይህንን ትርፍ የጨመረበት ምክንያት ልክ ገንዘብ የሚያበድር ሰው የሚወስደው risk የለም አይደለ? ዝም ብሎ ገንዘቡን ከሆነ አስቀማጭ አመጣ፣ ሰበሰበ፣ ለአንተ ሰጠ። እዚህ ጋር ግን risk መኖሩ ግምት ውስጥ መግባት አለበት። ምክንያቱም ownership transfer አለ፣ በጉዞ ላይ የሚያጋጥም risk አለ፣ የመሳሰሉት risk ኦች አሉ። እና ስለዚህ transaction ኑን ገንዘብ ከማበደር ይልቅ ወደ sales transaction ይወስደዋል ብለን ማሰብ እንችላለን፣ መረዳት እንችላለን።
Yes፣ በጣም ጥሩ እንትን ነው፣ ጥሩ አመለካከት ነው። Practically ም እሱን ነው የምናየው። አንድ ባንክ ምናልባት አንተ እቃውን የፈለግከው ማሽንን አጥንተህ የት ሀገር እንዳለ፣ ምን አይነት specification እንደምትፈልግ ወዘተ ወዘተ አጥንተህ ለባንኩ ታቀርባለህ። ከዛ በኋላ ባንኩ የሚፈለገውን የውጭ ግንኙነት አድርጎ ገዝቶ ሲያመጣ risk ኡን ወስዶ ነው። ያ እቃ መጥቶ አገር ውስጥ ገብቶ ወደ አንተ እስኪተላለፍ ድረስ በባንኩ እንትን ነው ያለው፣ risk ኡን ኃላፊነቱን ይወስዳል።
Risk ይሸከማል። ይወስዳል።
ሌሎች ባንኮች ካየን ግን ምንድነው፣ ምናልባትም ተመሳሳይ ፕሮግራም product ያላቸው ባንኮች አሉ። Conventional ባንክ ላይ ማለት ብሩ ነው ለአንተ የሚሰጥህ። ትቀልጣለህ፣ ትከስራለህ፣ አላስፈላጊ product ትገዛለህ፣ ውጤታማ ነህ፣ አያገባቸውም። ከከሰርክ ያስያዝከው collateral አለ፣ አሳደው ያንን ብር መመለስ ነው ስራቸው ማለት ነው።
ጥሩ፣ እሺ፣ ሌሎች ተጨምሮ።
ይሄ ሁለተኛ point ነው። ሶስተኛ የማስቀመጥ የ safety እና የ security ስራዎች ይሰራሉ። ይሄ አሁን ብዙ window ላይ እየተሰራ ያለ፣ ለምሳሌ የዋድያ፣ የአማና ወዘተ ወዘተ የምንላቸው ስራዎችን የሚሰሩ ባንኮች አሉ።
ስለዚህ በእነዚህ account ኦች ላይ ብር ብቻ ሳይሆን ሌሎች ሀብቶችህንም በ safety የምታስቀምጥበት
ሐዋላ፣ sorry፣ ማስቀመጥ፣ yes፣ ሐዋላ፣ ከፋላ ወዘተ ምንላቸው አሁን ወደ product ኦች ዝርዝር እየገባን ስላልሆነ product ኦችን አንቀላቅል።
ዝርዝር ስንገባ okay፣
ብቻ ግን የ security እና የ safety ስራዎችን ይሰራሉ። ሐዋላ ይሰሩልሃል፣ ለምሳሌ ከፋላ ይሰሩልሃል ወዘተ። እንዲህ አይነት ስራዎችን በመስራት እነሱም ተጠቃሚ ይሆናሉ፣ customer ንም ይጠቅማሉ ማለት ነው። በአራተኛ ደረጃ deposit ነው። ብር እንዲቀመጥ ያደርጋሉ። ዋዲያ ሊሆን ይችላል፣ አማና ሊሆን ይችላል፣ ሌሎችም ተመሳሳይ product ኦች ሊሆን ይችላሉ። ሰው ብር እንዲያስቀምጥ በማድረግ ለሰው አገልግሎት የሚሰጡ ይሆናል ማለት ነው። አምስተኛና በብዛት የማይታየው በጣም ጠባብ የ service አይነቱ ምንድን ነው? Micro credit የምንለው service ነው። ይሄ በጣም የተተቸ aspect ነው። ወለድ አልባ ባንኮች ይህንን aspect ረስተው ሀብታሙን ብቻ ነው serve እያደረጉ ያሉት፣ ከተማውን ብቻ ነው serve እያደረጉ ያሉት። በተለይ አረብ ሀገራት ላይ ወዘተ የምናየው experience ምንድን ነው? ከተማ ላይ base ያደረጉ ስለሆነ target የሚያደርጉት መጀመሪያ የሚያገለግሉት ሀብታሙን ማህበረሰብ ይሆናል። ሚሊየን billions የሚያንቀሳቅሰው ሰው ማለት እንደ መደበኛ ይሆናል።
ልክ እንደ መደበኛ ባንኮች ማለት ነው።
Product ኡ ብቻ ይለያል እንጂ target የሚያደርጉት ማህበረሰብ ሀብታሙ ይሆናል ማለት ነው።
ማህበረሰብ።
ነገር ግን in principle በአሰራር ደረጃ micro credit ወይ ቀርደል ሐሰን የምንለው አይነት service እንዲሰጡ expect ይደረጋሉ ማለት። ያ ምንድን ነው? ምንም የሌለው ድሃ አለ። ምንም ማሽንም መግዛት አይችልም፣ ማስቀመጥም አይችልም፣ ወዘተ contract ውስጥ መግባትም አይችልም። በጣም ድሃ ማህበረሰብ ነው። ስለዚህ እነዚህ ባንኮች የሚያደርጉት ምንድን ነው? Micro credit፣ micro finance እንደምንለው ማለት ትንሽ ብር ሰጥቶት እንዳይከስር ህይወቱን ግን እንዲለውጥ serve እያደረጉ እያገዙም የሚሰጡት አይነት አገልግሎት ነው። ይህም
እዚህ ጋር ምናልባት ይሄ ለገበሬዎች የሚሰጥ የማዳበሪያ መግዣ ብድርን እንደ ምሳሌ መጥቀስ እንችል ይሆን?
በጣም ብዙ የታዳጊ ሀገራት፣ ቅድም ያልናቸው ሀገራት ፓኪስታን፣ ባንግላዴሽ፣ ኢንዶኔዥያ፣ እነዚህ ሀገራት በተጨባጭ የሰሩበት እንትን ነው።
ባንግላዴሽ።
ትልልቅ ባንኮች አሉ። ሀብታሙንም ከማገልገል አልፈው ባለችው ትንሽ ጠባብ የፋይናንስ ምንጫቸው ተጠቅመው ደግሞ ድሃውን ማህበረሰብ፣ ምንም የሌለው ማህበረሰብ ረድተህ ምናልባት ማዳበሪያ እንዲገዛ ሊሆን ይችላል። አንዲት ፍየል ገዝቶ እሷን አርብቶ ልጆች እንዲያስተምረው በህይወት exist እንዲያደርግ ማድረግ ሊሆን ይችላል።
እንዲያሳድግ።
More of የ charity ስራዎችን የመስራት ይሆናል ማለት ነው። የመጨረሻ ስድስተኛ
እዚህ ጋር ግን ከ charity ጋር በተያያዘ ቅድምም ጠቅሰኸው ነበረ። በዚህ የባንክ አገልግሎት ሂደት ውስጥ የሚገኙ ከ principle ኡ ጋር የሚጋጩ የገቢ ምንጮች አሉ። እንዲሁም ከደንበኞች ቅጣት ለምሳሌ ክፍያቸውን በአግባቡ ካለመክፈላቸው በተለያየ መንገድ የሚሰበሰቡ ገንዘቦች አሉና እነዚህ ገንዘቦችም እንደዚህ አይነት charity ላይ በመዋል የሚያደርጉት contribution ሰፊ እንደሆነ ጥናቶች ይገልጻሉ። ምናልባት እዚህ ላይ የምትጨምረው ሀሳብ ካለ እሱን እናንሳና ወደሚቀጥለው ነጥብ እንለፍ።
Okay፣ በጣም ጥሩ። እዚህ ጋር መሸዋወድ የሌለብን ነገር ምንድን ነው? አንዳንድ ባንኮች ከቅጣት ብቻ የሰበሰቡትን ለ charity በማዋል ዋና principle ኣቸው የመርሳት እንትን አለ። ግን ደግሞ በቅጣት የሰበሰቡት ብር ካለ ወደ ራሳቸው account አስገብተው ወይም ደግሞ እኔ በዚህ መልኩ አትርፉልኝ ብሎ save ያላደረገ አንድ ደንበኛን የሌለ ብር ከሚጨምሩለት፣ የሌለ ያልተፈቀደ ብር ከሚሰጡት የሚያደርጉት ምንድን ነው? ለ charity ስራ እንዲውል አድርገው በዚህኛው product መሰረት ፈሰስ አድርገው ድሃውን ማህበረሰብ የሚያገለግሉበት ይሆናል ማለት ነው።
በተለይ እንደኛ አይነት ሀገር በጣም በርካታ ቁጥር ያለው ድሃ ባለበት፣ አብዛኛው ሕዝብ በግብርና በሚተዳደርበት ሀገር ላይ እንደዚህ አይነት አገልግሎቶች ትልቅ value ይጨምራሉ ተብሎ ይጠበቃል። ባንኮቹም እነዚህን ነገሮች ትኩረት ማድረግ እንደሚገባቸው በዚህ አጋጣሚ ለማንሳት እንሞክራለን። ቀጣዩን ነጥብ እንየውና ወደ ሌሎች ጥያቄዎች እናልፋለን። አልጨረስክም?
Okay፣ የመጨረሻ አንድ point ትቀራለች። አሁን የገለጽናቸው አሰራሮች እንግዲህ አምስቱ እነዚህ ወለድ አልባ ባንኮች እንዴት አድርጎ ተጠቅመው አትርፈው እንዴት exist ያደርጋሉ፣ እንዴት ሰውስ customer ኣቸውንስ እንዴት ይጠቅማሉ የሚለው ነው። ስድስተኛ የወለድ አልባ banking ና ፋይናንስ አጠቃላይ ስናይ ምንድን ነው? የ financial instrument ኦች አሉ። ለምሳሌ ሱኩክ የምንለው or bond ብለን የምንገልጸው፣ ተካፉል ወይም ኢንሹራንስ የምንለው፣ credit card ሊሆን ይችላል። ሌሎችም ዘመናዊ የሆኑ የ service ስራዎችን መስጠት ይችላሉ ማለት ነው።
ምናልባት ከነዚህ ውስጥ አንድ ሁለቱን ማንሳት ብንችል ለደንበኛ ለተመልካቾቻችን ለማብራራት ያክል ወደ አንተ ልምጣ።
እሺ፣ okay። ምናልባት ከዛ በፊት ያው የምጨምራቸው ነገሮች ይኖሩኛል። ይሄ ከ window ጋር በተያያዘና ለምን አስፈለገ በሚለው ላይ አጠር ያለ ነገር ልግለጽና ዶክተር አብዱልቃድር ካነሳቸው ምናልባት አልተዳሰሱም ብዬ የማስባቸውንም ልግለጽ። ያው እንግዲህ ብዙ ጊዜ እነዚህ የባንክ አገልግሎቶች ከሰዎች ፍላጎትና እምነት ጋር የሚሄዱ ነገሮች ናቸው። አንድን ሰው አስገድደህ ይሄንን ተጠቀም ይሄንን አትጠቀም የምትልበት ሳይሆን ሰው በራሱ የተለያዩ መመዘኛዎችን አስቀምጦ ነው አንድ ስራ ላይ የሚሰማራው። እና እንግዲህ የ trust ወይም የእምነት ጉዳይ አለ። ብዙ ሰው የሆነን ድርጅት ሊያምን ይችላል፣ ያኛውን ድርጅት ደግሞ ላያምን ይችላል። ስለዚህ ያን ለምን አመነ ይሄኛውን ለምን አመነ የምንልበት ground ወይም ደግሞ ምክንያት ስለማይኖረን አማራጭ ነው እኛ መፍጠር ያለብን። Plus ባንኮች አሰራራቸውን አንድ አይነት አድርገው service ወይም አገልግሎት በሚሰጡበት ጊዜ ለሚሰሩት ስራ ትኩረት የሚሰጡበት ሁኔታና ለሚሰጡ product በተቻለ መጠን እንዲሻሻልና ተጠቃሚዎች በደንብ እነሱ satisfy ማድረግ በማርካት ላይ ትኩረት ይሰጣሉ። ግን ይህን የ window banking ኡን ስናየው እንግዲህ core activity ው እንዳልነው conventional ስለሆነ window እንደ ተጨማሪ እንደ ተቀጥላ የምንለው አሰራር ላይ ሊሆን ስለሚችል ሙሉ አቅም ወደዛ አሰራር ላይ ለመስጠት በጣም ይቸገራሉ ብዬ ገምታለሁ፣ personally ሳየው ማለት ነው። ስለዚህ full fledged የሚባለው ወይም ደግሞ ራሱን የቻለ የወለድ አልባ ባንክ መቋቋሙ አገልግሎት በጥራትና እንደዚሁ ነው ትኩረት ተሰጥቶት ከዚያ ደግሞ አማራጭ የፋይናንስ financial product ኦች ህብረተሰቡ ማግኘትና አማርጦ የሚሻለውን በዝቅተኛ ዋጋ እሱ በማይጎዳበት ሁኔታ ወይም ደግሞ እሱ ሊመቸው በሚችለው አሰራር ማቅረብ አለብን። ይሄ የአቅራቢዎች ስራ ነው ሊሆን የሚገባው እንጂ ይሄን ነገር ከልክሎ ይሄኛውን ፈቅዶ ምናምን እነዚህ በቂ ናቸው ምናምን ብለን እኛ የምንወስነው ነገር ሳይሆን ራሱ ገበያው ነው የሚወስነው። ገበያው የተሻለ ዋጋ ይፈልጋል። ደንበኞች ገበያ ላይ ሄደው ለነሱ በሚጠቅማቸውና ለነሱ በሚያዋጣቸው አይነት አሰራር ላይ ነው መሳተፍ የሚፈልጉት። ሌላው የባለቤትነትም ጉዳይ ነው። እንግዲህ ዜጎች እንዳልኩ በተለይ ደግሞ እንደዚህ free market በሚባለው ወይም market economy በሚባለውና የግለሰቦች ቢዝነስ ላይ የመሳተፍ መብት እንደዚህ ከፈት በሚደረግበት ሁኔታ ሁሉም በቻለውና በሚመቸው አይነት ዘርፍ ባለቤትም የመሆን የመጠቀምም መብት ሊኖረው ይገባል። ይህም ደግሞ ሊገደብ የሚችል መሆን የለበትም።
ስለዚህ በዋናነትም የሰብአዊ መብት ተብሎ ከሚጠቀሱ መብቶች መካከል the right to life, property and liberty ናቸው፣ violate የማይደረጉ መብቶች ተብለው። እና አንድን አገልግሎት መጠቀም ብቻ ሳይሆን አንድን አገልግሎት own የማድረግ፣ ባለቤት የመሆንም መብት እንደሆነ ይጠቀሳል።
ስለዚህ የባለቤት መብት የማይገረሰስ መሆን እና ማንኛውም ሰው በቻለው መጠን ባለቤት የሚሆንበት፣ አክሲዮን የሚገዛበት ሁኔታ ሊመቻችለት ይገባል ነው። ሌላው እንግዲህ ዶክተር አብዱልቃድር እንዴት ይሰራል፣ ይህ የወለድ አልባ ባንክ ስርዓት እንዴት ነው የሚሰራው የሚለውን በደንብ ዘርዘር ባለ ሁኔታ ገልጾታል። ብዙ ዋና ዋና ጠቃሚ የሆኑ ነጥቦች ተጠቅሰዋል። ምናልባት እንግዲህ ይሄ ወለድ አልባ ስንል ብዙ ጊዜ አሁንም ድረስ ያልተቀረፈው አመለካከት ወይም የተዛባ አመለካከት ምንድን ነው? ወለድ አልባ ሲባል ያለ ወለድ የሚያበድርና ያለ ወለድ ብር የሚሰጥ፣ ማን ነው ብር የሚቀበል ተደርጎ ነው አሁን ብዙ ጊዜ እየተሳለ ያለው። ወለድ አልባ ሲባል አንድ ሰው ብሩን ለባንክ የሚያስቀምጥ ከሆነ ምንም አይነት ገቢ አያገኝም ተብሎ conclusion ተወስዷል። ባንኩ ደግሞ ለተጠቃሚዎች ብር ሲሰጥ ምንም አይነት ጭማሪ አይጠይቅም ተብሎ የሆነ እንደዚህ አይነት የሆነ አመለካከት፣ በጣም የተሳሳተ አመለካከት እየሰረጸ ነው። ይህ ነገር እንግዲህ የተሳሳተ ነው። ያው በተደጋጋሚ እየገለጽ ነው እንዳለ ነው። ይህ የባንክ ስርዓት ለትርፍ የተቋቋመ ተቋም ነው። ስለዚህ ለትርፍ የተቋቋመ ተቋም ደግሞ በሆነ አቅጣጫ ወይም በአሰራሩ እሱ በሚከተለው አሰራር መሰረት ከደንበኞች ጋር የፋይናንስ ወይም ደግሞ የኢኮኖሚ መስተጋብርና እንደዚሁ ግብይቶች በሚያደርግበት ጊዜ ወጪን ማነው ገዝቶ በመሸጥ ሊሆን ይችላል። ዋጋን ጨምሮ ቅድም የተገለጸ እንዳለው ሙራባሃ በሚባለው አሰራር ሊሆን ይችላል። በኢጃራ ወይም እቃ ገዝቶ በማከራየት ከኪራይ በሚገኝ ገቢም ሊሆን ይችላል። ወይም ደግሞ ሙዳረባና ሙሻረካ በሚባሉት በሽርክና ላይ በሚሰሩ ስራዎች ላይ ትርፍና ኪሳራን በመጋራት ሊሆን ይችላል። ስለዚህ ይሄ ወለድ አልባ አሰራር የምንለው ዋናው core activity ው እኛ በምናውቀው የመደበኛ ስርዓት ወይም የመደበኛ የባንክ ስርዓት ወለድን መሰረት ባደረገ መልኩ አይሳተፍም እንጂ ትክክለኛ purely ወይም በግልጽ ለትርፍ የተቋቋመ ድርጅት ነው። እንደተባለው ያው የ charity ወይም ደግሞ የበጎ አድራጎት ስራዎች ያው በሰፊው ይደረጋሉ። Plus ደግሞ ማህበራዊ ኃላፊነትን በተወጣ መልኩ ህብረተሰቡን ችግር ላይ በማይጥል ወይም ደግሞ የተወገዙ ተግባራት ላይ በማይሳተፍበት ሁኔታ ስራውን ይሰራል ነው። እንግዲህ ሌላው የተሳሳተ አመለካከት እንግዲህ ለሙስሊሙ ብቻ የሚል አስተሳሰብ አለ። ይህ ደግሞ በጣም ማለት ይሄን ነገር ምናልባት ለመግለጽ ምሳሌ መስጠት እንችል ይሆናል። ብዙ ጊዜ ውጭ የሚኖሩ ሰዎች ሀላል ምግብ የሚለውን concept I think ብዙ ሰው ያውቀዋል። በተለይ ውጭ ሀገር የሚኖሩ ማህበረሰቦች ይህ ሀላል ምግብ የሚባለው እንግዲህ ብዙ ጊዜ demand ኡ የመጣው፣ ፍላጎቱ የመጣው በተለይ ሙስሊሞች ያው በእስልምና መሰረት ያልታረዱ እርዶች ያው
ከዛ ውጪ በሃይማኖት የተከለከሉ እንደ አሳማ
እንደ አሳማና እንደዚህ አልኮል አዎ።
ነገሮች ያልተቀላቀሉ።
ግን ይሄን ግን ምን አይነት ነገር ፈጠረ? ሌላውም ማህበረሰብ በተለይ ክርስቲያኑም እንደዚሁ ሃይማኖታዊ ሊባሉ የሚችሉ ሰዎች ይህን ነገር መጠቀም ጀመሩ። አሁን በተለያየ ሀገር አሁን የሀላል የሚባሉ ምግቦች በተለያዩ ሱፐር ማርኬቶች በሰፊው እየተሸጡ ነው። ያ ግን አንድ ሰው ሀላል ምግብ ስለበላ ሃይማኖቱ ወይም ደግሞ እምነቱ እንደተቀየረ የምናስብበት ሁኔታ አይኖርም።
ከዛ ጎን ለጎን ደግሞ ይሄ አገልግሎትም ለሙስሊም ብቻ ነው ብለን የምንደመደበውና የምናጥረውም አይደለም።
አይደለም። በቃ ልክ እንደ ሀላል ምግቡ ይሄኛውም ስራ ስለሆነ ማንኛውም ምናልባት personally በግለሰብ ደረጃ፣ በሞራልም ደረጃ፣ በባህላዊም ሁኔታ ይህን ነገር ያላመነበት፣ ያው ብዙ ሰው በ interest መገበያየትን የማይፈልግ አለ። ብዙ necessarily ሙስሊሙ ብቻ አይደለም፣ ሌሎች ሃይማኖት ተከታዮችም ሊሆኑ ይችላሉ። በተለያየ ምክንያት ሊሆን ይችላል። ስለዚህ ይህ ነገር የተገደበ አይደለም፣ ክፍት ነው፣ ስራ ነው። ስራ እነዚህን እንግዲህ እየተገለጹ ያሉና ለወደፊት አሁንም ከጥቂት ጊዜ በኋላ የምንገልጻቸው አሰራሮችን የተከተለ ወይም ደግሞ በእነዚህ ነገር ተስማምቶ ወደዚህ ቢዝነስ የሚገባ ማንኛውም ግለሰብ የማንኛውም አይነት የሃይማኖት ተቋም አባል ሊሆን ይችላል፣ አማኝ ሊሆን ይችላል። ለዚህ ነገር ክፍት ነው የሚሆነው ማለት ነው።
ኢንቨስትመንት አማራጭም እኮ ሊታይ ይችላል አይደለ? ለምሳሌ አንድ ሰው ገንዘቡን ይዞ ወደ ባንክ የሚሄደው የተሻለ ትርፍ ፍለጋ ነው። ስለዚህ በመደበኛው ባንክና በወለድ አልባ ባንክ መካከል አወዳድሮ የተሻለ ትርፍ የሚያስገኝለትን ባንክ ላይ የማስቀመጥ opportunity ይፈጥርለታል። ከዚህ ጋር በተያያዘ የእንግሊዙ ዘ ታይምስ ጋዜጣ ቅርብ ጊዜ ያስነበበው አንድ ሪፖርት ነበረ። እንግሊዝ ላይ ወለድ አልባ ባንኮችን በብዛት አሉ። እንዲሁም conventional ባንኮች ጠንካራ ጠንካራ የሚባሉ በዓለም አቀፍ ደረጃ የምናውቃቸው እነ HSBC፣ ባርክሌስን የመሳሰሉ ትልቅ ባንኮችም አሉ። ከነሱ በተሻለ የተሻለ ኢንቨስትመንት አማራጭ ያላቸው ወለድ አልባ ባንኮች በመሆናቸው በርካታ ሰዎች አካውንቶቻቸውን ወደ ወለድ አልባ ባንክ እያዞሩ እንደሆነ በታይምስ ቅርብ ጊዜ ከ2-3 ወር በፊት ሪፖርት አውጥቶ ነበር እና እንደ ኢንቨስትመንት አማራጭም የተሻለ ኢንቨስትመንት አማራጭም ሊታይ የሚችልበትም አንድ አግባብ አለ።
ምናልባት እንግዲህ ቅድም ስትገልጹ እንደነበረው ምናልባት ይሄ የወለድ አልባ ባንክ እንዴት ይሰራል የሚባለው በተለይ በብዛት እስከ 80% ድረስ የሚደርሰው ሙራባሃ እንደሆነ ነው እየተገለጸ ያለው። ምናልባት ለዚህ ብዙ ምክንያቶች ሊገለጹ ይችላሉ። በተለይ ደግሞ ከኛ ሀገር አንጻር ስናየው ብዙ አስቀማጭ በአጭር ጊዜ ለአጭር ጊዜ ነው ገንዘቡን የሚያስቀምጠው። ስለዚህ በማንኛውም ጊዜ ብሩን ሊወስደው የሚችልበት ሁኔታ በጣም ሰፊ ነው።
እድል ሰፊ ነው።
ስለዚህ ለእንደዚህ አይነት አስቀማጮች ባሉበት ሁኔታ ለረዥም ጊዜ long term investment ያንን ገንዘብ የምንጠቀምበት ሁኔታ በጣም አናሳ ነው።
አናሳ ነው የሚሆነው።
ለምን ያ ገንዘብ ለ long term investment የሚውል ከሆነ እነዚህ ሰዎች ብሬን ብለው ከመጡ ባንኩ ባዶ ነው የሚሆነው።
ብር ሲጠይቁ
ስለዚህ ይሄ እኔ እንደሚመስለኝ ይሄ የሀገራችን የኢኮኖሚ ደረጃ ይወስነዋል ብዬ ገምታለሁ። አሁን እኛ እንግዲህ ያው ብዙ ጊዜ ያው ብዙ የህብረተሰብ ክፍል ድሃ ነው ወይም ከድህነት ወለል በታች እንዳለ ነው እንትን የሚባለው ሪፖርቶች የሚያሳየው የምናውቀው በአጠቃላይ። እና የኛ የኢኮኖሚ የህብረተሰባችን ወይም ደግሞ የግለሰቦች የኢኮኖሚ ሁኔታ በሚሻሻልበት ጊዜ የባንክ ስርዓታችንም የኢንቨስትመንት ስርዓታችንም መሻሻሉ የማይቀር ነው።
እያደገ ይመጣል።
ለምን ለረዥም ጊዜ ኢንቨስትመንት ደግሞ by its very nature risk ይፈልጋል እና ብዙ ገቢው ዝቅተኛ የሆነና በጣም ዝቅ ማነው ከወር ወር የሚያደርስ ገቢ ያለው የህብረተሰብ ክፍል ለረዥም ጊዜ የኢንቨስትመንት አማራጮችን የመጠቀምና risk የመውሰድ አቅሙ በጣም ዝቅተኛ ነው የሚሆነው ማለት ነው።
አነስተኛ ነው።
ስለዚህ ይሄ ከሀገራችን እድገት ጋር የሚያያዝ ነው። ግን ያ ማለት ባንኮች ለረዥም ጊዜ ብድር ወይም ደግሞ ኢንቨስትመንት ላይ አይሳተፉም ማለት ሳይሆን ሙራባሃ ለጊዜው በተቻለ መጠን አጭር የሆኑ short term ኢንቨስትመንቶችን ላይ ገንዘቡን በመዋል ለአስቀማጮች በተለያየ ቅድም እንደተገለጸው በ current በተንቀሳቃሽም ሊሆን ይችላል፣ በኢንቨስትመንት account ም ይሁን በቁጠባ account ም ለአስቀማጮችና ለኢንቨስተሮች ለአክሲዮን ባለቤቶች ትርፋቸውን የሚያከፋፍሉበት ስራ ይኖረዋል ማለት ነው።
ከዚህ ጋር በተያያዘ ዶክተር አብዱልቃድር ዋና የፈንዱ ምንጭ ምንድን ነው? የዚህ የወለድ አልባ ባንክ አሁን ቀደም ብለን እንዳነሳነው የገቢ ምንጭ ብለን የምናስበው okay በወለድ ካላበደረ ገቢው ምንድን ነው የሚል ጥያቄ ነው የሚነሳው እና የተለያዩ የስራ መስኮችን ጠቅሰናል። ለምሳሌ የአገልግሎት ክፍያዎች አሉ። ከዛ ሙራባሃ የምንለው እቃ ገዝቶ በመሸጥ በ sales transaction የሚያገኘው ትርፍ አለ። ኢንቨስትመንት ላይ አብሮ በመስራት የሚያገኘው ትርፍ አለ። እንደ ቦንድ የመሳሰሉ ነገሮች ላይ ከወለድ ነፃ የሆኑ ቦንድ ነገሮች ላይ በመሳተፍ የሚያገኘው ትርፍ አለ። ትርፉን በተወሰነ መልኩ ለማየት ሞክረናል። ለብድር የሚሰጣቸው ለተለያዩ ኢንቨስትመንት የሚያውላቸው ፈንዶች ያስፈልጉታል። Source ኡ ዋና basic source ኦቹ ምንድን ናቸው?
በጣም ጥሩ። መጀመሪያ ግን ዶክተር አብዱ ባነሳው አንድ point ተጨማሪ ወይም ደግሞ መታየት ያለበት ሌላ እይታ ምንድን ነው? ምናልባት እኛ ሀገር አሁን የተገለጹ reason ኦች ባንኮቻችን more of ሙራባሃ እንዲጠቀሙ አስገድዷቸው ሊሆን ይችላል። ግን internationally ነው ያልነው 80-90% ባንኮች በዚህ ጉዳይ ላይ ተጠምደዋል። ይሄ የሆነበት ምክንያት ምንድን ነው? የወለድ አልባ ባንኮች አፈጣጠር ወይም መርህ ኢንቨስትመንትና እሴት ጭማሮ ላይ የተመረኮዘ ነው። ያ ደግሞ ቀላል አይደለም። በተፈጥሮ ምን ይፈልጋል? ለምሳሌ ሙዳረባ ስንል አንድ investor ይመጣል፣ ባንኩ አለ። ባንኩ ለዛ investor እምነት ጥሎበት ብሩን አበድሮ ከዛ በኋላ ተከታትሎ ምን ብሎ ብሩን ማስመለስ ትልቅ ኢንቨስትመንት። ስለዚህ ስራ ይፈልጋል፣ control ይፈልጋል። በ conventional ባንክ የሚያደርጉት ምንድነው? Interest ኣቸውን ነው calculate የሚያደርጉት። ከመለሰ መለሰ፣ ካልመለሰ የያዙት collateral አለ፣ እሱን ይወስዳሉ።
Collateral
ስለዚህ በነፃነት ያበድራሉ። እዚህ ጋር ግን collateral የለህም። እያሰብክ ያለኸው እየሰራህ ያለኸው ያተርፋል። ከትርፉ 50% ወይም 40% ወይ 30% እንደ ስምምነታችሁ ይሰጠኛል። ግን really በአሁኑ ሰዓት internationally ያለው የ business ethics መውረዱ፣ ባህሪያቶች መውረዱ ብዙ ባንኮች ከዚህ ዘርፍ እንዲወጡ እየከበዳቸው መጥቷል።
በዋናነት በኢንቨስተሮች መሀል የተስፋፋው ትርፍን የመደበቅ የማሸሽ፣ እንደውም ከዚህ ጋር ተያይዞ አንድ የተነሳ እንትን አለ፣ ታክስ ላለመክፈል ኢንቨስትመንቶቻቸውን ወደ ተለያየ ሀገራት የማዘዋወርም አለና እነዚህ impact ኦች ቀላል አይደሉም ማለት ነው እዚህ ጉዳይ ላይ።
የመደበቅ። Yes፣ በጣም ክትትል ይፈልጋል፣ ስራ ይፈልጋል ማለት ነው። የዘርፍ ሙሻረካም ምንድን እንደዚሁ ነው። ሙሻረካም በተፈጥሮ ባንኩና investor ኡ በጋራ ነው invest የሚያደርጉት። ትልቅ ፕሮጀክት አንድ 10 ሚሊዮን ዶላር የሚያወጣ ፕሮጀክት run ታደርጋለህ። ይሄ ምን ይፈልጋል? አንድ ባንክ እንግዲህ 10 ፕሮጀክት ለ10 ሰዎች ሙሻረካ base አድርጎ ካበደረ ያንን መከታተል፣ መቆጣጠር፣ በእያንዳንዱ management board ላይ የሚገቡ ሰዎችን አሰልጥኖ ማብቃት አለበት ማለት ይሄ ይከብዳቸዋል። ለዚህ shortest የሚባለው ቀላሉ የሚባለው የሙራባሃ ስራን ይሰራሉ ማለት ነው። 10% 20% ከውጭ አምጥቶ by the way ይሄኛው service ኣቸው ብዙ literature ካያችሁ ተተችቷል። ይሄ ኪራይ ሰብሳቢነት ነው በራሱ ከወለድ አልባ banking አሰራር ደካማ የሚባለው service ነው እየሰጣችሁ ያላችሁ የሚል point ነው። ስለዚህ ይሄኛውን point ከመጨመር ነው። Source of fund የሚል ጥያቄ ተነስተዋል። ከየት ነው ብር የሚያገኙት የሚለው ተነስተዋል። መጀመሪያ እነዚህ source of fund ኡን ከማውራታችን በፊት የወለድ አልባ ባንክ አሰራሮች ምናልባት basic የሚባሉ ሶስቱን ብንገልጽ ጥሩ ነው። ለምን ሶስቱም ፈንዱን ብሩን የሚያገኝበት ምንጭ የተለያየ ስለሆነ የመጀመሪያው የምንለው ምንድን ነው? Full fledged የሆነ ሙሉ በሙሉ ወለድ አልባ የሆነ አሁን ኢትዮጵያ ውስጥ እየተመሰረተ ያለው መጀመሪያም ወለድ አልባ ባንክ ሲመጣ የነበረው አሰራር ሙሉ በሙሉ የተለያዩ product ኦችን ሰርተው ለህብረተሰብ የሚያቀርቡ ምንም ከሌላ እንትን ጋር ያልተነካካ system ነው። ይሄ አንደኛ ነው። ሁለተኛ subsidiary የምንለው system ነው። Subsidiary የምንለው ምንድን ነው? አንድ conventional ባንክ አለ፣ normal ባንክ አለ፣ ባንክ X የሚባል ከስሩ የተለየ ፋይናንስ ያለው በተወሰነ መልኩ independent የሆነ ቦርድ ያለው በተወሰነ ለብቻ ተነጥሎ ነፃነት ያለው ቦርድ ያዋቅርና ምናልባትም አንዳንድ ቦታዎች ላይ የተለየ ስም ይሰጡታል። እዚህ ጋር ባንክ X ከነበረ እዚህ ጋር ባንክ B ይሉታል ወይም Z ይሉታል። ግን ሁለቱም ግንኙነት ያላቸው ሆኖ በ subsidiary ለብቻ ይወጣል ማለት ነው። ሶስተኛ ደግሞ እኛ ሀገር ተግባራዊ የተደረገው window የምንለው ነው። በመስኮት ያው ባንኩ ራሱ ነው አንድ መስኮት ይቀመጥልሃል። እዚህ ጋር ወለድ አልባ ነው፣ በዛኛው መስኮት ሂድ ትባላለህ ማለት ነው። ይሄ ሶስቱም የተለያዩ ነገሮች ናቸው። የትኛው ነው ትክክለኛ ወለድ አልባ ሸሪዓ based የሆነው የትኛው ነው? ሌላ ጊዜ የምንወያይበት እንደሚሆን ተስፋ አደርጋለሁ። ስለዚህ ሶስቱን ስናይ ግን የገንዘብ ምንጫቸው ይሄ full fledged ሙሉ በሙሉ ወለድ አልባ የምንለው አሁን ኢትዮጵያ ውስጥ እየተደረገ እንዳለው ሙሉ በሙሉ ለ public ራሱን ግልጽ አድርጎ መመስረቻ ብር share ሽጦ አግኝቶ በዛው እየተዳደረ plus ያንን ነገር ወደ ኢንቨስትመንት እየቀየረ የተለያየ source ደግሞ develop አድርጎ ደግሞ deposit እያደረገ የሚንቀሳቀስ ባንክ ነው የሚሆነው ማለት። ስለዚህ source ህዝብ ነው፣ share ነው። ያ በ share የተሰበሰበውን ብር ተጠቅሞ ወደ ስራ የሚገባ ባንክ ነው።
ስለዚህ የመጀመሪያው የፈንድ ምንጭ ከህዝብ የሚሰበሰብ በአክሲዮን ሽያጭ የሚሰበሰበው የ share ገቢ ነው።
ገቢ ነው የሚሆነው ማለት ነው። ሁለተኛ subsidiary እና window የምንላቸው ሁለቱም ተቀራራቢ nature ያላቸው ናቸው። Subsidiary ሲሆን ምንድነው? ለምሳሌ HSBC በ subsidiary እንትን ይታወቃል። የራሱ አማና HSBC አማና የሚባል እንትን አለው፣ ትልቅ ተቋም አለው። International በጣም ታዋቂና በጣም ከፍተኛ የሆነ ትርፋማ እየሆነ ያለ ተቋም ነው። ማሌዥያ ውስጥ የተመሰረተ ነው። Almost 20 ምናምን ዓመት ሆኖታል። አሁን እየተስፋፋ ነው። አውሮፓ ውስጥም የተለያዩ ሀገራት ላይ እየተስፋፋ ያለ ተቋም ነው። By the way ቅድም ያልገለጽነው አንድ point ይሄኛው ባንክ የሙስሊምን ብቻ አድርገህ የማየት እንደዛ ማየት ይሄኛውን አስተሳሰብ ማየት የፈለገ ሰው በአሁኑ ሰዓት አውሮፓ ውስጥ እነዚህ ባንኮች ምን ያክል እየተስፋፉ ነው፣ አሜሪካ ውስጥ ምን ያክል እየተስፋፋ ነው የሚለው ነገር ማየት አለበት።
ስለዚህ አገልግሎቱ ለሙስሊም ነው የሚለው ብቻ አይደለም ስህተት፣ ባንኩ ራሱ የሙስሊም ብቻ አይደለም።
አይደለም።
ምክንያቱም በዓለም አቀፍ ደረጃ ጠንካራ የሚባል የፋይናንስ አቅም ያላቸው የወለድ አልባ አገልግሎት የሚሰጡ ባንኮች በሙስሊምም ሙስሊም ባልሆነውም አካል እንደውም በብዛት ሙስሊም ባልሆነው አካል own የተደረጉ ናቸው። ጥሩ ነጥብ ነው። እሺ።
እንዲያም አሁን አንዳንድ ኢኮኖሚስቶች የሚሉት ምንድን ነው፣ interest የሚለው በ economics every የሁሉም የ economics calculation ላይ አለ። ያንን አጥፍተው የተለየ definition ማምጣት ስላቃተን ብቻ ነው የተወጠር ነው እንጂ really ይሄኛው የባንክ አሰራር appreciate ይደረጋል። ወደ እኛ ሀገር ደግሞ ስንመጣ አንዳንድ ሰው የሙስሊሙ ጥያቄ ብቻ አድርጎ የሚያስብ ሰው አለ። ይሄም ስህተት ነው። ይሄ የሙስሊሙ ችግርና የሙስሊሙ ጥያቄ እንዳልሆነ ማወቅ ከፈለገ አንድ ሰው ይሂድና እስኪ ላይ ይሂድ፣ ትግራይ፣ አማራ አካባቢ፣ የተለያዩ አካባቢዎች ላይ ሂዱና አራጣ እኔ አልወስድም፣ ማዳበሪያ ይቅርብኝ፣ አራጣ እኔ አልወስድም፣ ይሄ ይቅርብኝ፣ ባንክ አልጠቀምም እያለ እያስቸገረ ያለው ማን ነው ካልን ሌላው ክርስቲያን ማህበረሰብ ነው።
መንግስትም ይህንን እኮ officially ብሔራዊ ባንክ ላይ ሪፖርት ያደረገው ነው።
ያውቀዋል። ያውቀዋል በደንብ።
የማዳበሪያ ተደራሽነት ላይ ከገጠሙት ተግዳሮቶች አንዱ ማህበረሰቡ ዘንድ ያለው አራጣን የመፍራት እሴት አንድ ተግዳሮት እንደሆነ በመንግስት በኩልም officially
ድህነት ቅነሳ ላይ ወጥሮ ከያዘን የፋይናንስ ችግር አንዱ ይሄ ነው። እስካሁን ድረስ 20% 25% የሚሞላ ማህበረሰብ ነው ባንክ እየተጠቀመ ያለው። ሰሜንም ሂድ ደቡብም ምዕራብ ምስራቅም ሰው ስትጠይቀው ባንኮች ሲባል አእምሮ ላይ የሚመጣው አራጣ ነው፣ ወለድ ነው፣ 1,000 ብር አበድረው ከዛ በኋላ መመለስ አልችልም ይለዋል። የህብረት ስራ ማህበራት ኤጀንሲን እዩ፣ ያሏቸው ሪፖርቶችና ያገኟቸው እንትኖችም ተመሳሳይ ነው። ብዙ የማህበራት አባላት በተለይ ገበሬው አካባቢ ከዚህ ጋር ተያይዞ እየሸሹ ነው ያሉት። ምናልባት እዚህ ጋር ስህተቱ ምንድን ነው? እነዚህ ባንኮችን የሌለ ስም ለጥፈን እስላማዊ ባንኮች፣ ሸሪዓ compliant ባንኮች ወዘተ እያልን ስለለጠፍን ሌላው ማህበረሰብ እንዲፈራ፣ እንዲሰጋ፣ እንዲሸሽ ስለተደረገ ነው። ይሄ መታረም ያለበት ነው። ይህንን ደግሞ የምናየው በተግባራዊ ሁኔታ ደግሞ window ላይ ማን ነው እየተጠቀመ ያለው ብለን ካየን ብዙ ክርስቲያን እየተጠቀመ ነው ያለው። ይሄ really እየተጠናም በግልጽ ለህዝብ እየወጣም መታየት ያለበት፣ አሁን እየተመሰረቱ ያሉ የኛ ባንኮችም ይሄንን consider አድርገው ክርስቲያኑንም ጭምር ማሳተፍ አለባቸው። ከመስራችነት ጀምሮ እየተሰጡ ያሉ እስላማዊ የሆኑ term ኦችም ቀይረን localize አድርገን ሀገራዊ የሆነ አማርኛ ቋንቋ፣ ኦሮምኛ፣ ትግርኛ እንደየ አካባቢው እነዚህ ቃላቶችን ተርጉመን ለህብረተሰባችን ችግር የሚቀርፉ ተቋማትን ነው መገንባት ያለብን። አሁን እየሆነ ያለው ግን ሌላውም የመሸሽ የመግፋት፣ እኛም ደግሞ ወይም ደግሞ ይሄ ሸሪዓ compliant እንትን እፈልጋለሁ ብሎ የሚያስበውም ደግሞ አንድ እንትን የመያዝ እንትን አለ። በተፈጥሮ እነዚህ ባንኮች ባንክ ናቸው። Serve የሚያደርጉት ግን ምን base አድርገው ነው ብለን ካሰብን የተለያዩ source ኦች አሏቸው። ወለድ አልባ ባንኮች የምንላቸው ሸሪዓን base ሊያደርጉ ይችላሉ። ስዊድን፣ ላቲን አሜሪካ፣ ኖርዌይ ወዘተ እነዚህ ስካንዲናቪያን ሀገራት ካየን ደግሞ መጽሐፍ ቅዱስን Bible ን base አድርጎ የሚሰሩ ብዙ ተቋማት አሉ።
Thank you። እሺ፣ እኛ የያዝናቸውን ጥያቄዎች ከሞላ ጎደል ተወያይተንባቸዋል። ከአድማጮቻችን የደረሱን በርካታ ጥያቄዎች አሉ። የተወሰኑትን ለማንሳት እንሞክራለን። አንደኛው ጥያቄ ይሄ ወለድ አልባ ባንክ ከመደበኛ ባንክ ጋር ያለው አንድነትና ልዩነት የሚል ጥያቄ ነው እና እስኪ ዶክተር አብዱሰይድ ካንተ ልጀምርና ወለድ አልባ ባንክ ከመደበኛው ባንክ ጋር በምን መልኩ ይመሳሰላል? ልዩነቶች ውስጥ ምንድን ናቸው?
እሺ፣ እንግዲህ መጀመሪያ ወደ አንድነቱ ወደዛ ስንገልጽ ካቋቋሙ ጀምሮ ብዙ የሚያመሳስላቸው ነገሮች አሉ። ሲቋቋም ዶክተር አብዱልቃድር እንደገለጸው አክሲዮን በመሸጥ ነው ይህ የወለድ አልባ ባንክ የሚቋቋመው። ሌሎችም conventional መደበኛ ባንኮችም አክሲዮን በመሸጥ ነው የሚቋቋሙት። በዚህ ምንም አይነት ልዩነት የለውም። ብዙ ግር የሚያሰኝ ነገር አለና የሚቋቋሙት ከሆነ ከሌላ ቦታ በሚመጣ ፈንድ ወይ የሆነ በማይታወቅ፣ ከቁጥጥር ውጭ በሆነ፣ ከእይታ ውጭ ሆነ የሚመስል አይነት አስተሳሰብ ያለው አላቸው።
ያለው የአቋቋም ሂደቱ ላይ ብቻ አይደለም፣ ኦፕሬሽኑ ራሱ ከብሔራዊ ባንክ ቁጥጥር ውጭ የሆነ ተደርጎ የመረዳትም የተሳሳተ ግንዛቤ አለ።
ትክክል። እሱንም አንድ የምገልጸው ነገር ነው። ስለዚህ አክሲዮን የሚቋቋሙት ሁለቱም ባንኮች አክሲዮንን መሰረት በማድረግ ነው። አክሲዮንን ለህብረተሰቡ በመሸጥ በሚሰበስቡት ካፒታል ይቋቋማሉ። ሌላው የሁለቱ ተቋማት የሚያመሳስላቸው ሁለተኛው ተግባር ደግሞ ለትርፍ መቋቋማቸው ነው። ሁለቱም ባንኮች ለትርፍ የተቋቋሙ፣ ትርፍን መሰረት አድርገው የሚሰሩ ተቋማት ነው የሚሆኑት። እንግዲህ በኋላ ወደ ልዩነቱም እንመጣለን። ሌላው ሶስተኛው እንደዚሁ ወደ ስራ ከገቡ የገንዘብ ምንጫቸው ቅድም እንደተገለጸው የፈንድ ምንጭ እንደተባለው ከህብረተሰቡ የሚሰበስቡት በተለያየ account፣ በተለያየ ሂሳብ ከህብረተሰቡ የሚሰበስቡት የገንዘብ መጠን ነው ማለት ነው። ሌላው ሁለቱንም የሚቆጣጠረው license ከመስጠት ጀምሮ፣ ፈቃድ ከመስጠት ጀምሮ እያንዳንዱን እንቅስቃሴያቸውን ህጋዊ በሆነ ሁኔታ፣ ህጋዊ አገሪቱ ወይም ህገ መንግስቱ ወይም ፓርላማው በሰጠው ስልጣን መሰረት አገሪቱ ላይ የሚንቀሳቀሱ ማንኛውም አይነት የግልም ይሁን የመንግስት ባንኮችን የሚቆጣጠረው በኢትዮጵያ ደረጃ የኢትዮጵያ ብሔራዊ ባንክ ነው። ስለዚህ እነዚህ ባንኮችም ከዚህ የባንክ ወይም ከዚህ የብሔራዊ ባንክ ቁጥጥር ውጭ ሊሆኑ አይችሉም። ያው እንግዲህ ምንድን ነው ብዙ ጊዜ ችግር እየሆነ ያለው ኢትዮጵያ ውስጥ ላይ ብቻ ሳይሆን በዓለም አቀፍ ደረጃ የመጫወቻ ሜዳን ከማስተካከል አንጻር ነው። እና ብዙ ጊዜ እንግዲህ እየተገለጸ እንዳለው የወለድ አልባ ባንክ ስርዓት ወይም አሰራር ለየት ያለ ስለሆነ መደበኛ ባንኮች የሚጠቀሙበት አይነት አሰራር ብቻውን ሊያንቀሳቅሰው ስለማይችል የመጫወቻው ሜዳው በተወሰነ ደረጃ መስተካከል አለበት። ያንን እንግዲህ የሚመለከተው አካል I think ተጀምሯል፣ አሁንም መቀጠል አለበት ብዬ ነው ትኩረት ሊሰጥ የሚገባው ጉዳይ ነው። ሌላው የሚያመሳስላቸው ነገሮች በገንዘብ ዝውውር፣ የ money transfer፣ ሀዋላ ነክ ነገሮች፣ ዓለም አቀፍ ንግድን በማመቻቸት፣ የማማከር አገልግሎት በመስጠት፣ በአደራ የገንዘብና የከበሩ ማዕድናት እንደ ወርቅና ሌሎች የከበሩ ማዕድናትን በማስቀመጥ ሁለቱም ባንኮች ተመሳሳይ የሆነ አገልግሎት ነው የሚሰጡት። ሌላው እና የሚገርመው እንደውም እነዚህ ባንኮች የነሱን መርህ በማይስት ወይም ደግሞ ከመርሃቸው ውጭ በማይሆን ሁኔታ ከ conventional ባንኩ ጋር ራሱ የሚሰሩበት ሁኔታም ራሱ አለ። ይህ እንግዲህ እንደ ምሳሌ ብዙ ጊዜ ፓኪስታንና ሌሎች ሀገሮች ላይ እየተተገበረ እንዳለው በ project financing እንግዲህ ትልልቅ ፕሮጀክት ሲኖር የተወሰኑ ባንኮች ብቻ አይችሉትም እና እነዚህ ወለድ አልባ ባንኮች ከ conventional ኡ ከመደበኛ ባንኮች ጋር በመተባበር የራሳቸውን አሰራርና መርህ በማይስት ወይም በማይጥስ መልኩ ይህ ፕሮጀክት ትልልቅ ፕሮጀክት እንግዲህ አሁን ኢትዮጵያ ላይ እንዳለው ሀገራችን ላይ እንደ ግድብና ሌሎች በጣም huge ግዙፍ የሆኑ ፕሮጀክቶች ላይ በመሳተፍ በኤጀንሲም ሊሆን ይችላል። እንግዲህ እነዚህ የወለድ አልባ ባንኮች ሁሉን ቦታ ተደራሽ ላይሆኑ ይችላሉ እና ለአንዳንድ ስራዎች አንዳንድ ጊዜ ኤጀንሲ እንደ ኤጀንሲ ሊጠቀሟቸው ይችላሉ። እነዛ ሌሎች ሶስተኛው ደግሞ loan restructuring የሚሉት ነገር አለ። ብዙ ጊዜ እነዚህ ብድሮችን ወደ equity በመቀየር equity financing ን ከማበረታታት አንጻር ስራዎች ላይ በሰፊው ይሳተፋሉ። እንግዲህ ወደ ልዩነቱ ስንመጣ እነዚህ ከላይ የገለጽናቸው ነገሮች እንዳለ አንድ የሚያደርጋቸው ነገሮች ሆነው እንግዲህ አሰራር ላይ ነው። ቅድም እንዴት ይሰራሉ የሚለው ላይ በደንብ ተገልጿል። በ detail አልገባበትም። የመደበኛ ባንክ የሚሰራው ገንዘብ ተኮር የሆኑ ስራዎችን ነው። ገንዘብ ሰጥቶ በረዥም ጊዜ ዋናውንና ወለዱን በመቀበል ላይ የተመሰረተ ሲሆን የወለድ አልባ ባንኮች ግን ንብረትን ተኮር ባደረገ መልኩ ቀጥታ ገንዘብ ሳይሰጡ ንብረት ተኮር የሆኑ አገልግሎቶችን ይሰጣሉ። ከዚህ በተጨማሪ ግን ገንዘብን በማስቀመጥ የተለያዩ የአገልግሎት ክፍያዎችን በመጠየቅ ተመሳሳይ ነው የሚሆኑት ማለት ነው። ሌላው እንግዲህ ያው መደበኛ ባንክ ስንል አእምሯችን ላይ የሚመጣው ወለድ ነው። ስለዚህ ወለድ የመደበኛ ባንክ የጀርባ አጥንት ነው፣ ወይም ደግሞ የሚንቀሳቀሱት በዛ ነው። በቃ ቋሚ የሆነ የወለድ ምጣኔ ያለው predetermined የሆነ rate አለ። በዛ rate መሰረት ነው እንግዲህ ማበደርና መበደር የሚቻለው ማለት ነው። ወደ ወለድ አልባ ባንኩ ግን ስንመጣ የተለያዩ አይነት service ኦች አሉ። እስካሁንም እየተገለጹ እንዳሉ እንደ ሙራባሃ የሚባሉት ዋጋ ሲደመር ትርፍ ሽያጭን በረጅም ጊዜ ክፍያ የሚሰጥበት አለ። Leasing የሚባለው ኢጃራ የሚባለው ደግሞ ንብረትን በማከራየት የሚገኝ ገቢ አለ። ሌላው ደግሞ ሙሻረካና ሙዳረባ የሚባሉት የትርፍና ኪሳራን በመጋራት ላይ እነዚህ አይነት service ኦች በመደበኛው ባንክ አይገኙም። ሌላው እንግዲህ መደበኛ ባንክ ለማንኛውም አይነት የስራ ዘርፍ ብድር ሊሰጥ ይችላል። ምንም restrict የሚያደርገው የሚገድበው ነገር የለም።
በዋናነት የሚያዩት credit rating ኡን ነው።
በቃ ያ መመለስ ይችላል አይችልም የሚለው ብቻ ነው የሚያስጨንቃቸው።
የሚመጥን ማስያዣ
አለው የለውም ያ ነው
ላይ እያውለዋል የሚለው ነገር ግምት ውስጥ
ትክክል። ስለዚህ የሚገድባቸው ነገር የለም። ለማንኛውም አይነት የስራ ዘርፍ ሊያበድሩ ይችላሉ። ወደ ወለድ አልባ ባንክ ግን ስንመጣ restricted የሆኑ ነገሮች፣ restricted የሆኑ ዘርፎች አሉ። እንግዲህ እንደ አልኮል መጠጥ ሊሆን ይችላል፣ እንደ ትንባሆ፣ እንደ ፖርኖግራፊ፣ እንደ pork ሊጎዱ ይችላሉ ተብሎ እንግዲህ በሃይማኖት የተቀመጡና የሸሪዓ ምሁራኖቹ ወይም ደግሞ advisory አማካሪዎቹ ያጸደቁት አይነት ማንኛውም ከማህበራዊና ከሰው አኗኗር ዘይቤ ውጭ የሆኑ ጎጂ የሆኑ የተወገዙ ዘርፎች ላይ ይሰማራ ማለት ነው።
ማህበረሰቡ እነዚህ ነገሮች አሁን ከወለድ አልባ ባንክ አገልግሎትም ወጥተው በ sustainable investment በሚል umbrella ስር ከፍተኛ የሆነ ተቀባይነት እያገኙ እየመጡ ነው። በተለይ ደግሞ ይሄ በአውሮፓ ላይ Labour ፓርቲዎች፣ አክቲቪስቶች፣ environmentalist ኦች በደንብ promote እያደረጉት ነው። በጣም sustainable investment መስፋፋት አለበት በሚል ምንድነው ጽንሰ ሀሳቡ? Even እነሱ ራሱ share ሲገዙ ይሄ company አየር ይበክላል አይበክልም፣ ለማህበረሰብ ምን ያበረክታል፣ ምርቱ ከማህበረሰብ እሴት ጋር ይጋጫል አይጋጭም የሚለውን ወደ መመዘን ገብተዋል። እና ይሄ አስተሳሰብ ይሄ pillar ምንም እንኳን ከእስልምና ሃይማኖት መሰረት ቢነሳ አሁን ላይ ግን ሰፊ የሆነ ተቀባይነት አግኝቶ sustainable investment በሚል umbrella ስር በጣም እየተስፋፋ ያለ ሀሳብ መሆኑን እዚህ ጋር ሊነሳ የሚችል ነጥብ ነው።
በትክክል። ምናልባት ወደ መጨረሻ ላይ ላነሳው የምችለው የመደበኛ ባንክ የሀብት ፈጠራ ላይ ነው ትኩረት የሚያደርገው። የሀብት ፈጠራና ትርፍ ላይ ትኩረት ያደርጋል። Wealth creation ላይ ነው እንትን የሚለው ወይም ደግሞ ትርፍን መሰረት ያደረገ ነው። የወለድ አልባ ባንክ አሰራር ግን ስናየው ሀብት ፈጠራ እና ትርፍ እንዳለ ሆኖ ማህበራዊ፣ ስነ ምግባራዊና ሞራላዊ እሴቶችን የማይነኩ ስራዎች ላይ ወይም ደግሞ ዘርፎች ላይ ነው ሊሳተፍ የሚችለው። አንድ ስራ አትራፊ ስለሆነ ብቻ አንድ የወለድ አልባ ባንክ ሊሳተፍበት አይችልም። ያ ነገር የሚፈጥረው ማህበራዊ ቀውስ ይኖራል ወይ፣ consequence ኡ አለው ወይ፣ ሞራላዊ ችግር ወይም ደግሞ በህብረተሰቡ ዘንድ ይፈጥራል ወይ፣ ሀገርን ይጎዳል ወይ የሚሉ ብዙ አይነት screening ኦች አሉት። ስለዚህ ያን ነገር አልፎ ነው እንግዲህ ወደ ስራ ሊገባ የሚችለው ማለት ነው። ስለዚህ እንግዲህ በዋናነት የወለድ አልባ ባንክ እና የመደበኛ ባንኮች አንድነትና ልዩነት አጠር ባለ መልኩ በዚህ ሊገለጽ ይችላል።
እሺ ዶክተር፣ የምትጨምረው ነገር አለ?
በጣም ተብራርተዋል። ማለት አንድ point summarize የሚያደርግልን ነገር ምንድን ነው? በሁለቱም ባንኮች መካከል ያለው difference፣ እነዚህ conventional ባንኮች ምንድን ነው የሚባሉት? ብር ይወስዳሉ፣ ከአንተ የወሰዱትን ብር ያከራዩታል፣ interest ይወስዳሉ። ስለዚህ በሁለቱም interest መካከል ያለው ትርፍ ነው ተጠቃሚ የሚሆነው፣ difference ነው ተጠቃሚ የሚሆነው። Risk አይወስዱም። Risk የማይወስዱት እንዴት ነው? ለምሳሌ 2008 international crisis ወስዳችሁ ከሆነ፣ አይታችሁ ከሆነ final የመጣ አንድ term ነበር። ምንድነው እሱ? Too big to fail። እነዚህ ትልቅ ተቋማት ገቡ ገቡ፣ financial እንትን ላይ በጣም ተጠመዱ፣ በጣም ግዙፍ ናቸው። መጨረሻ ላይ risk እየወሰዱ አልነበረም፣ fail አደረጉ። Fail ሲያደርጉ ምንድነው የተደረገው? መንግስት መጣና እነሱ fail ማድረግ የሀገርን ኢኮኖሚ ስለሚያናጋ የግድ መደገፍ አለብናል። ስለዚህ ምን ሆነ ማለት ነው? ይሄ conventional banking at any cost በቃ ምንም ማያከስር ቢዝነስ ሆነ። ስለዚህ risk አትወስድም ማለት ነው። በቃ ዝም ብለህ ትሰራለህ። Fail የምታደርግ ከሆነ መንግስት ይደግፍሃል ማለት ነው። Backup አላቸው፣ ጠንካራ backup ማለት። ወለድ አልባ banking ላይ እንደዛ አይደለም። ከአንተ የምወስደው ብር መጀመሪያም ዝም ብዬ አልወስድም። ኮንትራት አለን። ዝም ብዬ ነው ማስቀምጥልህ? ማስቀምጥልህ ከሆነ እንዲህ እንዲህ requirement አለ። እዚኛው ላይ invest ማደርግልህ ከሆነ ይሄን ያክል እኔ እጠቀማለሁ፣ አንተ ይሄን ያክል ትጠቀማለህ። ከከሰርኩኝ ይሄን ያክል ትከስራለህ፣ እኔ ይሄን ያክል እከስራለሁ። በዚህ መልኩ ነው የምሰራልህ፣ ትስማማለህ። ዝም ብለህ አስቀምጠህ መሄድ የለም። እንደዛ የሚባል ነገር የለም። ከዛ ከአንተ የተቀበሉት ብር በዛ ጋም ሲያስተላልፉ በ contract ነው፣ በጥንቃቄ ነው፣ አጥንተው ነው። ለምን? እሱ ኃላፊነት ስለወሰዱ share አድርጎ ከከሰርክም ከአንተ ጋር ከስረው ካተረፍክም ከአንተ ጋር አትርፈው ነው። ስለዚህ በመካከል እነሱ እንደ investor act ያደርጋሉ። የሆነ የተጨመረ value ላይ እሴት እየጨመሩ ከዛ ጭማሪ እያተረፉ ነው የሚሄዱት እንጂ ብር የማከራየት ስራ አይደለም የሚሰሩት ማለት። አንዳንድ conventional ባንኮች ወደ value addition ገብተናል፣ የተለያዩ method ኦች develop አድርገናል ሊሉ ይችላሉ። እንደዛ ወደዛ አይነት engagement የገቡ ብዙ ባንኮች አሉ። At the end ግን የማይወጡበት አንድ point ምንድነው? Interest ነው። ሪባ የምንለው
Basic philosophy ው value neutral ነው።
Neutral ነው። ከ asset base ያደረገ ነገር አይደለም። ስለዚህ ሁለቱም በዚህኛው critically ይለያያሉ።
እሺ ክቡራት ተመልካቾቻችን፣ ውይይታችን እንደቀጠለ ነው። ሌላ ከአድማጮች የደረሰን አንድ ጥያቄ አለ። ምንድነው ጥያቄው? የወለድ አልባ ባንክ አገልግሎት ከሚሰጥ አንድ ተቋም በሚሰጠው አገልግሎት ተጠቃሚ ሆንኩኝና ትርፋማ ባልሆን ብከስር ኪሳራውን እኔ ብቻ ነኝ የምሸከመው ወይስ ባንኩ ይሸከማል የሚል ጥያቄ ነው። እስኪ ከአብዱሰይድ ልጀምርና ወደ
እሺ፣ እንግዲህ ይሄ እንደተዋዋለውና እንደተጠቀመው አገልግሎት ያ ነው የሚወስነው። ለምሳሌ እንበልና ባንኩ ለደንበኛው አበደረው እንበል፣ በሙዳረባ፣ ለምሳሌ በሙዳረባ ባንኩ ለደንበኛው ገንዘቡን ሊሰጠው ይችላል። ያ ማለት እንግዲህ ረቡል ማል የሚባለው ባለገንዘቡ ባንኩ ይሆንና ተጠቃሚው ወይም ደግሞ investor ኡ፣ entrepreneur ኡ ግለሰቡ ሊሆን ይችላል። እንግዲህ በዚህ ሁኔታ መጀመሪያ በግልጽ መቀመጥ ያለበት ነገር የትርፍ ክፍፍሉ በግልጽ ratio መቀመጥ አለበት። ምን ያህል ነው? 30 70 ነው፣ 40 60 ነው፣ 50 50 ነው። ይሄ በግልጽ ይቀመጣል። በሙዳረባ አሰራር መሰረት አንድ ያ ቢዝነስ ወይም ደግሞ የተጀመረ ስራ የማይሳካ ከሆነና የሚከስር ከሆነ የከሰረው ግን በ entrepreneur ኡ ንዝላልነት ወይም ደግሞ ትኩረት የእሱ ችግር፣ በሱ ችግር ከሆነ ያ ያው የራሱ የሆነ ራሱ entrepreneur ኡ ኪሳራውን የሚሸከምበት ሁኔታ ይኖራል። ግን በግልጽ ባልታወቀና ከሰውየው ከ entrepreneur ኡ አቅም በላይ በሆነ ሁኔታ
ተፈጥሯዊ የቢዝነስ
ተፈጥሯዊ የሆነ አደጋ ደርሶ ከሚችለው market ላይ ከሚችለው አቅም በላይ ሆኖ ያ ቢዝነስ ቢከስር ባለገንዘቡ ነው ሊከስር የሚችለው ማለት ነው። ባንኩ አበዳሪው ነው። እንግዲህ ያ reverse ሊሆንም ይችላል።
አንዳንድ ጊዜ ባንኩ እንትን ሊሆን ይችላል፣ አበዳሪ ሊሆን ይችላል፣ ወይም ደግሞ ረቡል ማል ሊሆን ይችላል፣ ባለገንዘብ ሊሆን ይችላል። በሌላ ሁኔታ ደግሞ ባንኩ fund manager ወይም ደግሞ ሙዳሪብ የምንለው ስራውን የሚሰራው ሊሆን ይችላል ማለት ነው። ስለዚህ እንደየ ኮንትራቱና እንደየ ስምምነቱ እንደየ product ኡ ሊለያይ ይችላል ማለት ነው።
እሺ።
ማለት የሚጨምረው ነገር ካለ?
ይኸው ነው። Simplify ለማድረግ ለምሳሌ ይህን ጥያቄ የጠየቀው አካል ባንክ ቤት ሂዶ፣ ወለድ አልባ ባንክ ሂዶ እኔ ይህን ብር በአማና ነው የማስቀምጠው ብሎ በአማና ካስቀመጠ ባንኩም አይጠቀምም። አንተ የመክሰርም የማትረፍም እንትንም እድልም የለህም፣ ዜሮ ነው። ባንኩ ብሩ ብቻ የተቀመጠልህ፣ በማንኛው ሰዓት ላይ የሄድክ ያን ብር ትጠቀማለህ ነው። ሄዶ አይ እኔ የምፈልገው መጠቀም እፈልጋለሁ፣ ማትረፍ እፈልጋለሁ ካለ ደግሞ የሚያስተርፉ agreement ኦች አሉ፣ እድሎች አሉ። ስለዚህ እኛው ፕሮጀክት ላይ እንዲህ ጉዳይ ላይ በዚህ ጉዳይ ላይ ማትረፍም መክሰርም ኃላፊነት ወስጄ ስሩልኝ ብሎ ለባንኩ ይወክላል ማለት። አሁን ውክልና ሲባል እንግዲህ complicated የሆነ ነገር እንዳናስብ፣ የባንኩ daily ስራዎችም ከሌሎች ባንኩ የሚለየውም የራሱ ይሄ ስለሆነ አለ አሰራር፣ በዛ ላይ ገብቶ invest ያደርጋል ማለት። ትንሽ የምትሆን invest አድርገሃል፣ 1,000 ትሁን 10,000 1 ሚሊዮን የሚሆን ማለት። ስለዚህ በስምምነት መሰረት ያ ባንክ ያንተን ብር ወስዶ የሆነ ቦታ ላይ invest አድርጎ ካተረፈ ከዛ contract አለው ከ investor ኡ ጋር፣ 50 50 ከነበረ 50 አትርፎ ያመጣልሃል ማለት ነው። አንተ ደግሞ ከባንኩ ጋር የገባህ ውል አለ። ከኔ ብር ከምታተርፉት ትርፍ 40% ነው ይወስዳሉ፣ 50% ወይም 10% እንደ agreement ይሆናል ማለት። በዛ መሰረት ትከፋፈላለህ። ከከሰረም የዛን ያክል ትከስራለህ ማለት።
አሁን ይሄ አስቀማጩ በማስቀመጡ የሚያገኘው ትርፍና ኪሳራ፣ ለምሳሌ በመበደር፣ ለምሳሌ አንድ ሰው እቃ ከውጭ አስመጣ፣ import አደረገ ብዙ እቃ። ከዛ በኋላ ለቀረጥ ሊሆን ይችላል or ለሆነ ነገር ገንዘብ ጎደለው እና ብድር ፍለጋ ባንኩ ጋር ሄደ። በሙዳረባ ስምምነት ከባንኩ ጋር agreement ገባ። በዚህ ሙዳረባ agreement ይህን ያክል ብር ታበድረኛለህ፣ ትርፉ ይህን ያክል ነው፣ ትርፉን ይህን ያክል እንጋራለን በሚል ስምምነት ወደ ስራ ገቡ። ከዛ በኋላ ኪሳራ ተፈጠረ። ስለዚህ አሁን እዚህ ጋር ኪሳራ በሚፈጠርበት ሰዓት በዋናነት ኪሳራው ማን ይሸከማል የሚለውን የምናየው የኪሳራው አይነት ምንድን ነው፣ ከምን የመነጨ ነው የሚለውን መመርመር ላይ ነው። Uncontrollable የሆኑ ነገሮች ከሆኑ ባንኩ ኪሳራውን ይሸከማል ማለት ነው። Control የሚደረጉ ተበዳሪው ባመጣቸው ጥፋቶች ከሆኑ ግን ኪሳራ ወደ ደንበኛው ይሸጋገራል የሚለው የበለጠ ያብራራዋል ማለት ነው። እሺ፣ ሌላ አድማጭ ያነሳው ጥያቄ የብድር አማራጮች ምን ምን አይነት የብድር አማራጮች አሉ የሚል ጥያቄ ተነስቷል። እድሉን ላንተ ልስጥ። ምን ምን አማራጮች አሉ?
ምናልባት ወደዚህ ዝርዝር ነገር ከገባን ወደ product ኦች ልንገባ ነው።
የተወሰኑትን እንጥቀስ፣ በጣም ብዙ ስለሆናቸው አንድ ሁለት እንጥቀስ።
ምናልባት አሁን በተደጋጋሚ ስናነሳው እንደነበረው የሙዳረባ አንድ አማራጭ ነው። ሙዳረባ እንደ simple example እናንሳው። ወደ ዝርዝር ነገር ከገባን ጊዜም የለንም፣ ብዙም ናቸው product ኦቹ። ሙዳረባ ለምሳሌ ምንድነው? አንድ ሰው እዚህ ጋር የጨርቃጨርቅ ፋብሪካ መክፈት ፈለገ፣ ብር የለውም፣ ወይ የተወሰነ ብር ነው ያለው፣ 2 ሚሊዮን 3 ሚሊዮን ብር ፈለገ። Direct ሄዶ ባንኩ ብር አይደለም የሚሰጠው፣ ፕሮጀክቱን submit ያደርጋል፣ ያስገባል። ባንኩ የራሱ expert ኦች አሉት፣ ያንን ፕሮጀክት ያጠናል። ከዛ ከየት እንደሚመጣ ምን አይነት እቃ እንደሚፈልግ ያስጠናል። ከዛ በኋላ agreement ይገባሉ ማለት ነው። By the way እዚህ ጋር መነሳት ያለበት ነገር ምንድን ነው? እነዚህ ወለድ አልባ ባንኮች የተለየ ባህሪና የተለየ አሰራር ስላላቸው የህግ ድጋፍ ያስፈልጋቸዋል የሚያስፈጽሙበት የሚችሉበት ማለት።
ያስፈልጋል። እነዚህ ኮንትራቶችን
አንዳንድ ሀገራት ይፈቅዳሉ። ለምሳሌ ባንኮች አሁን ባልነው ሙዳረባ አሰራር መሰረት ለምሳሌ አንድ ባንክ ከውጭ ማሽነሪውን ገዝቶ አምጥቶ ለደንበኛው እንዲያስረክብ የሚፈቅዱ ሀገራት አሉ። ድጋፍ ሰጥቶ ሙራባሃ፣ sorry፣ በሙራባሃ እንዲሰራ የሚፈቅዱ ሀገራት አሉ።
ሙራባሃ።
አንዳንዶቹ ደግሞ አይፈቅዱም። ስለዚህ ባንኮቹ ሌላ means ይፈልጋሉ። የማይፈቅዱት እንግዲህ politicize ተደርጎ አይደለም፣ የሀገሪቷ ኢኮኖሚ ሁኔታ ሊያዛባ ይችላል። ሌላ crisis ከዛ እሳቤ አንጻር ነው። አንዳንዶቹ ባንኮች ምን ያደርጋሉ? ባልተፈቀደበት ሁኔታ ወይም agency principle ይከተላሉ። ባንኩ ለአንተ ውክልና ይሰጥሃል። በእኔ ስም እንዲህ እንዲህ አይነት ማሽን ከቻይና ሄዶ ገዝቶ እንዲያመጣ ወክየዋለሁ፣ ብሩ ግን በዚህ በዚህ account እኔ ያስተላልፍላቸዋለሁ ብሎ ባንኩ ለአንተ ውክልና ይሰጥህና ሂደህ ቻይና ብሩ ገብቶልሃል ከባንኩ፣ አንተ ማሽኑን ገዝተህ ወደ ሀገር ቤት ትገባለህ ማለት። እዚህ ጋር ባንኩ የሚያተርፈው ምንድን ነው ከተባለ ቅድም ደጋግመን እንደገለጽነው የማሽኑ ዋጋ 1 ሚሊዮን ከሆነ ባንኩ ከአንተ ጋር የሚስማማው እንግዲህ ባንክ ነው ማትረፍ አለበት። ምናልባትም የሚስማማው 100,000 50,000 እንደ agreement አንተ እንደሚያዋጣ በ3 ዓመት የሚመለስ በ5 ዓመት በ10 ዓመት ትስማማለህ፣ ትደራደራለህ።
እንደ agreement
ባንኩ ደግሞ አዋጭነቱን አይቶ አይ በ5 ዓመት አያዋጣኝም፣ በ3 ዓመት በ2 ዓመት በ50 ዓመትም ልትስማማ ትችላለህ። ስለዚህ በዚህ መልኩ ባንኩ ማትረፍ ይሆናል። ባንኩ ደግሞ ቅድም እንዳልነው ከሜዳ አይደለም ያንን ብር እያመጣው ያለው፣ ያንን 1 ሚሊዮን የሚሰበስበው ከአስቀማጭ አካላት ነው። ለምን እነሱ ማትረፍ ስላለባቸው ባንኩ አትርፎ ነው ለእነሱ የሚሰጣቸው ማለት። ስለዚህ እንዲህ አይነት product ኦች አሉ። ይሄ በብዛት የተተገበረ፣ ኢትዮጵያ ውስጥም window ዎቹ 80-90% ማለት እንችላለን የሚጠቀሙበት እንትን ነው። ስለ window ዎቹ ምናልባት ሌላ ጊዜ እናወራለን።
ምናልባት እዚህ ላይ አንድ እኔ ያው እዚህ ላይ ምናልባት ብዙ ጊዜ ያው Islamic ባንኮች ቀጥታ ብድር ላይ አይሳተፉም። ብድር የሚባለው ነገር ብዙ ጊዜ ካለም ቀርድ የሚባለው ነው። ያ ቀርድ ደግሞ ቀጥታ ገንዘቡን ሰጥተህ መጨረሻ ላይ ዋናውን ራሱን የምትመልስበት ነው እንጂ ያው ዋናውን እንትኑንም የሚስት ነው የሚሆነው። ስለዚህ ብዙ ጊዜ financing ተብሎ የሚቀመጡት በብዛት እንግዲህ ሙራባሃ አብዱልቃድር እንደገለጸው እቃውን ገዝቶ በረዥም ጊዜ ክፍያ ማቅረብ ነው። እነዚህ አንዱ አሰራር ሲሆን፣ ሌላው ደግሞ ሰላም የሚባል አሰራር አለ። ብዙ ጊዜ በተለይ የ agricultural loan በመባል የሚጠቀስ ሁኔታ አለ። ብዙ ጊዜ ገበሬዎች ያው ምርት አምርተው እንግዲህ ምርት ለማምረት ረዥም ጊዜ ይፈጃል። ስለዚህ ያንን ምርት ተመርቶ ተሽጦ ረዥም ጊዜ ስለሚፈጅ ቅድሚያ ገንዘብ ያስፈልጋቸዋል። ለዘር፣ ለማዳበሪያ፣ መሬቱን ለማስተካከል እና ለተለያዩ አንዳንድ እንግዲህ ከፍ ያለ አቅም ያለው ደግሞ ማሽነሪም ሊገዛበት ይችል ይሆናል። ትክክል። ስለዚህ ቅድሚያ ገንዘብ ያስፈልገዋል። እቃውን አልሸጠም፣ ምርቱን አላመረተም፣ ስንዴው ይሁን ገብሱ ይሁን ገና አልደረሰም፣ ጊዜ ይፈጃል። እና ምንድን ነው ሊያደርግ የሚችለው? ከባንኩ ጋር ስምምነት ውል ውስጥ ይገባና ይህን ያህል ቶን፣ ይህን ያህል ኪሎ ግራም ገብስ ወይ ስንዴ ወይ በቆሎ በዚህ ጊዜ ያው የሚመረት ይታወቃል፣ ያው እንግዲህ መቼ እንትን እንደሚባል ያንን አቀርባለሁ፣ አሁን ግን ያንን ትገዛኛለህ ነው። እንግዲህ እዚህ ጋር ያው እየተገለጸ እንዳለው በእጅ የሌለን ነገር መሸጥ ያው አንድ ከተወገዙ ተግባራቶች ቢሆንም እነዚህ አይነት ነገሮች exceptional ነገር ናቸው። ለምን ይታወቃል፣ ያው ጊዜውና ስታንዳርዱ ይታወቃል። ያው ሁሉ quantity ው፣ quality ሁሉም ነገር በግልጽ ተቀምጦ እነዚህ ገበሬዎች ቅድሚያ ብር የሚያገኙበትና በረዥም ጊዜ ወይም ደግሞ በ future ወይም ደግሞ በሆነ ጊዜ በሚሰበሰብበት ጊዜ ያንን ንብረት ለባንኩ እንትን የሚሉበት፣ የሚያስረክቡበትና ባንኩ ደግሞ ቀጥታ ያንን የሚሸጥበት ሁኔታ ይኖራል። እንግዲህ እዚህ ጋር አብዱልቃድርም እንዳለው የህግ ማዕቀፍ ከሌለ አሁንም ይህ ባንክ ያንን እቃ ይዞ inventory ውስጥ ለማስገባት ሊገደድ ይችላል። ያ ደግሞ ባንኮች በአጠቃላይ የባንኮች ስርዓት ወይም የባንኮች nature by nature እንደዚህ አይነት ስራ ላይ አይሰማሩም እና የህግ አግባቡ መታየት አለበት የተባለ አሁንም በተደጋጋሚ የሚገለጸው ይህንን ለማስገንዘብ ነው።
ሳትጨርስ ሙዳረባን በጣም ይሄ ሀሳብ ያለውን ሰው ገንዘብ የሚያገኝበትን opportunity የሚያመቻች አይነት አገልግሎት ስለሆነ በተወሰነ መልኩ እሱን ገልጸ ነው ፕሮግራማችንን ብናጠቃልል ስለ ሙዳረባ የተወሰነ
እሺ። ሙዳረባ እንግዲህ ያው በተለይ ሙዳረባና ሙሻረካ ይሄ የወለድ አልባ ባንክ መሰረታዊ ወይም ደግሞ original የሚባል ወይም ደግሞ በጣም የሚበረታታውና ዋናው core activity ያቸው ይሆናል ተብሎ የሚገለጸውና መሆን ያለበት እንደሆነም ብዙ የሃይማኖት ምሁራንም እንደዚሁም አጥኚዎችም የሚገልጹት ነገር ነው። እንግዲህ የሙዳረባ ዋናው ስራው ምንድን ነው? Idea ኖሯቸው የገንዘብ አቅም ሳይኖራቸው ስራ መፍጠር ያልቻሉ የህብረተሰብ ክፍሎችን ፋይናንሱን በማቅረብ እነሱ ያላቸውን entrepreneurship ወይም የስራ ፈጠራ ችሎታቸውን ተጠቅመው ስራ የሚፈጥሩበት፣ ሌሎችን በመቅጠር እንደዚሁም ደግሞ በማምረትና ለአገር ኢኮኖሚ ትልቅ አስተዋጽኦ የሚያበረክቱበት ሁኔታ መፍጠር ነው። እንግዲህ ይህን ለማድረግ አሁን ያለው ሁኔታ ይፈቅዳል አይፈቅድም የሚለው ብዙ ጥናት የሚፈልግ ነገር ነው። እንዳልነው risk አለው። አዎ risk አለው። Ethics ኡ አብዱልቃድርም እንዳለው ቀላል ነገር አይደለም። ገንዘብ ሰጥተን የማንቀበልበት ሁኔታ ያለመመለስ default በጣም እየሰፋ ስለሆነ መጠናት ያለበት ነገር ሆኖ ግን መበረታታት ያለበት፣ በተለይ እንደኛ ሀገር የህዝብ ቁጥሩ በጣም ሰፊ በሆነበት፣ ወጣቱ የህብረተሰብ ክፍል በጣም ስራ አጥ ሆኖ መስራት የሚችልበት ወይም ደግሞ እድል መሰጠት እንዳለበት ብዙ ጊዜ ብዙ ጥናቶች ያሳያሉ። Plus ደግሞ የሚገርም ነገር ይሄ ጥቃቅንና አነስተኛ የሚባሉ ዘርፎችም አሉና ብዙ research ኦችን ሳነብ ከዋና ዋናዎቹ መሰናክሎች አንዱ የፋይናንስ እጥረት ነው። ስለዚህ እንደኛ ሀገር ላለ ኢኮኖሚ ጥሩ የሆነ ኢኮኖሚ እድገት እያስመዘገበ ላለ ሀገርና በጣም ጥሩ ብዙ opportunity ዎች በሚገኙበት ሀገር እንደዚህ አይነት ዘርፎችን የህብረት ስራ ማህበራት፣ ጥቃቅንና አነስተኛ፣ ይሄ micro finance፣ እነዚህን አይነት የስራ ዘርፎች ለማበረታታት ይህ የፋይናንስ ስርዓት ትልቅ አስተዋጽኦ ይኖረዋል። ግን ያ ማለት immediately ወደ ስራ የሚገባበት ሁኔታ ሊኖር ይችላል።
ያ ነገር ሁሉም እንትን ያለው እዚህ ላይ stakeholder ከህግ አንጻር፣ ከ business culture አንጻር። ትክክል።
ክቡራትና ክቡራን የኢትዮ አሳታፊ ፋይናንስ ተመልካችና አድማጮቻችን፣ ይህ ከኢትዮ ፋይናንስ ፎረም ወደ እናንተ ሲተላለፍ የነበረው በወለድ አልባ ባንክ ዙሪያ የሚነሱ የተለያዩ ጥያቄዎችና የተዛቡ አመለካከቶች ዙሪያ የማስተካከያ ሀሳቦች፣ ውይይቶችና ምላሾች የተሰጡበት የመጀመሪያ ፕሮግራሞቻችን ናቸው። ለነበረን ቆይታ እጅግ እጅግ አድርገን እናመሰግናለን። ከእናንተ በርካታ ጥያቄዎች ደርሰውናል። የተወሰኑትን ለማንሳት ሞክረናል። በጊዜ ጥበት ምክንያት ያላነሳናቸውን ጥያቄዎች በቀጣይ ፕሮግራም የምናነሳ ይሆናል። ዛሬ ይህንን ፕሮግራም ለእናንተ ያደረሱልን የዘርፉ ባለሙያዎች የሆኑት ዶክተር አብዱቃድር ወሃብ እና ዶክተር አብዱ ሰይድን እጅግ አድርገን እናመሰግናለን። ለነበረን ቆይታ እጅግ እጅግ አድርገን እናመሰግናለን። በቀጣይ እስክንገናኝ ድረስ መልካም ቆይታ።